ካህን የምንለው ዋናው ካህን ማለት ነው። የሚባርክ፣ የሚያቆርበው፣ ቅዳሴውን የሚመራው ነው። ንፉቅ ካህን የምንለው ደግሞ ይህን የምንለው ደግሞ የሚያግዘው፣ ሰራዊ ካህኑን የሚያግዘው ነው። በሁለቱም በቅተው አልተገኙም።
ሲጀምር በየአካባቢው መረጃ የሚደርሰን እኛ በእንደዚህ ያለ ቦታ እንደዚህ አድርገው ዘርፈው ሲለምኑ እንደዚህ አድርገን አባረናቸው፣ እንዲህ አድርገው ሲዘርፉ አግኝተናቸው ነው የሚባለው።
ዘንዶ ምናባዊ ድርሰት ነው። ድሮ ሕፃን እያለን አያጅቦ ይመጣብሃል ስትባል ትተኛለህ። ዘንዶ ሲባል ደግሞ አያ ዘንዶ ይመጣብሃል ስትባል መጥተህ ለቤተ ክርስቲያን አረ ዘንዶ አለ።
በአስመሳይ እና እንደዚህ በሐሰተኛ ባህታውያን መቼም እንግዲህ ሰይጣን ካልሆነ እግዚአብሔር አያድርም በእነሱ ላይ። ስለ ቦታዋ ድህነት እኔ አንዱ ምስክር ነኝ። ወንድሜ ብዙ ሰው በቃ በአይኔ ሲፈወስ አይቻለሁ። በፍቅር ነው እዛ የቆየሁት ለማገልገል ማለት ነው።
አሐዱ አብ ሲባል እንኳን ሰው ሊናገር ሊንቀሳቀስ ጉሬዛ የምታጠባውን ልጅ አንስታ ቁጭ የምታደርገው። እሳቸው ግን አሐዱ አብ እየተባለ ብር ይሰበስባሉ። እናንተ አጋንንት ውጣ ይለው ጸበል ይረጫሉ፣ ይጮኻሉ።
እሳቸው ሲጀምር ራሳቸውን ከፍ ከፍ ያደርጋሉ። የመጀመሪያው የውስጥ የሁሉም ሰው ጥያቄ ነው።
ከአንድም 10 ጊዜ በላይ አመልክተናል። ለሚመለከተው በሙሉ ከላይ ከታች መዋቅር እስከ ላይ መዋቅር ድረስ አመልክተናል ማለት ነው። ይሄ የታወቀና የተረዳ ነው።
የት ሀገር ነው የት ቤተክርስቲያን ነው ሰው ትኬት ቆርጦ ተሰልፎ ብቻውን አንድ ሰው ከመጋረጃ ጀርባ የሚያገኘው? መጋረጃ ብለው ይሄ ቤት ከተዘጋ ይሄ በር ከተዘጋ መጋረጃ ነው።
ጠይቁ፣ መርምሩ ይለናል። ትምህርትም ውስጥ ስለነበርኩ ነው ይህን ጥያቄ ልናነሳ። የሚጠይቃቸውን ሰው እንደ ግልም አይወዱም፣ አይፈልጉም። እሳቸውም ጋር ማቅረብም አይፈልጉም።
አሁን ብራና መጽሐፎችን አሉ የሚለው ሲጀመር ማንበብ አይችሉም።
ራሳችንን አጋፍጠን ራሳችንን መስዋዕትነት አቅርበን ነው ክህነት የለዎትም ተጋፍጠን ነው ያወጣንባቸው። ሚስጥራችሁ ትልቁ ሚስጥር እዚህ ላይ ስለሆነ ማለት ነው።
ከቆይታ አንጻር ነው ሰው በአንድ ጊዜ ደርሶ በአንድ ጊዜ ማወቅ አይቻልም። ከቆይታ አንጻር ግን ብዙ ነገሮችን አይተናል። ከዛ ቦታ ላይ እኮ ጣዖት ነው የሚመለከው፣ እውነት ለመናገር ጣዖት ማለት ነው። ስርዓቱም ሕጉም እንደዚህ አይደለም። ሲጀመር በሰው ዘንድ መልካም የሰራ ሰው በሰው ዘንድ እንዲታወቅለት አይፈልግም። የሚጠብቀው ከእግዚአብሔር ነው።
በአለት ላይ ጴጥሮስም አንተ አለት ነህ ብሎታል አይደለ? እግዚአብሔር አምላክ በአለት የመሰረታትን ይቺ በደሙ የመሰረታትን እምነት ሊበርዝ የመጣ ነው።
እንዴት ተገኘብኝ አይነት ጩኸት ሁላ ሞክረዋል። እንዴት ታወቀብኝ?
ምክንያቱም እኔ ብሏል ጀምሯል። አየህ ትልቅ የመናፍስትን ስራ እየሰራ ነው ማለት ነው። ማለት በቃላት ነው ዓለማትን የሚያሸብሩት። ውስጥም ገብተው እንደነ ዳግማዊ ሲሞን አይነት አሁንም በዘመኑ ዳግማዊ ሲሞን እንደኒህ አባት ዳግማዊ ሲሞን ብንላቸው ይቀላል።
ክርስቲያኑ ያወጣው ገንዘብ ሌላ ስንት በውሸት ሰራውት ካሉት 50 ቤተክርስቲያን ያላነሰ ቤተክርስቲያን ይሰራ ነበር የወጣ ገንዘብ ማለት ነው።
ራሳችንን አስተዋውቀን እንግዲህ ወደ ጉዳያችን እንገባለን። በመጀመሪያ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን። ስሜ የአብስራ ሰይፉ ነው። በተለምዶ ዘንዶ አስራ በዓታ ለማርያም ገዳም በማህበራት ሳገለግልና በጸበልም የተጠመቅኩ የነበርኩበት ገዳም ነው። ከማህበራት ጋር አብረን እየሰራን ምዕመናንንም በአስተምሮም በተለያየ ድርጊቶች በተለያየ ክንውኖች ሳገለግል ቆይቻለሁ ማለት ነው።
እሺ፣ አመሰግናለሁ። ስሜ ታደሰ እባላለሁ። እኔም እዛው ዘንዶ አስራ በዓታ ለማርያም ከምትባለው ገዳም ውስጥ በጸበል ምክንያት ሄጄ እዛው ቤተሰብ የሚጠመቅ ነበር አስጠምቄ እዛው ሳገለግል የነበርኩ ሰው ነኝ። እኔም እና በዛው ማህበር አለና የተለያዩ ማህበራቶች አሉና ማህበራቶች አቋቁመን በማህበራቶች ጉዞ ምናምን እያዘጋጀን እዛው የምናገለግል አንዱ አባል ነኝ ማለት ነው።
እንግዲህ ከዚህ በፊት አብስራ ሁለተኛ ጊዜ ነው እዚህ ስቱዲያችን ስትመጣ። ባለፈው ስለ አባ ያው ብዙ ሰው አባ በሚለው ስለሚያውቃቸው ነው። እሳቸው አባት በሉኝ መምህር በሉኝ ብለዋል። መምህር መላከ ሰላም አበባው የእናንተን interview ካዩ በኋላ እሳቸውም ያው እዚህ መጥተው ቃለ ምልልስ አድርገን ነበረ። አብዛኛውን ሰምታችሁታል ብዬ ገምታለሁ። እና ከዚህ ቃለ ምልልስ በኋላ እሳቸው እንግዲህ በሕግ ቁጥጥር ስር ውለዋል። ስለ ሁኔታው እንግዲህ እንድናወራ ነው። በሰዓቱ በቦታው ስለነበራችሁ እንዴት ነበረ ይሄ የሆነው? እስቲ አብስራ።
ያው ከዚህ ቀደም እዚህ ሚዲያ ላይ መጥተን ነበር። ሀሳባችንንም ለሕዝብም ለመንግስትም ለቤተ ክርስቲያን ለሚመለከታቸው በሙሉ እንደዚሁ በሚዲያ አስተላልፈናል። በሚዲያ ብቻ አይደለም፣ ከሚዲያው በፊት ቀድሞ የተሰራ እንደ ሕግም አግባብ በሕግም አካሄድ ለመንግስትም አመልክተናል። እንደ ቤተክርስቲያን ልጆች ደግሞ እንደ ተዋህዶ ልጆች ደግሞ ለሚመለከታቸው ለቤተክርስቲያን አባቶቻችን ከአንድም 10 ጊዜ በላይ አመልክተናል። ለሚመለከተው በሙሉ ከላይ ከታች መዋቅር እስከ ላይ መዋቅር ድረስ አመልክተናል ማለት ነው። ይሄ የታወቀና የተረዳ ነው። የተደበቀ ነገርም ስለሌለው አካሄዳችን መልካምና እግዚአብሔር አምላክ እናታችን ቅድስት ድንግል ማርያም በፈቀደችው መልኩ የተከናወነ ድርጊት ነው። ይህም ሲባል ምንድን ነው? እንደ ሕግ አግባብ ሙሉን ሂደት ሂደናል። የነበሩትን መሰናክሎች ነበሩ። እንደ እግዚአብሔር ፍቃድ አምላካችን ፈቅዶ የሕጉንም እንደዚሁ እጅ ከፍንጅ በሚባል ሁኔታ በተጠና ኦፕሬሽን አካሄደን መንግስት መረድቶን ቀና የሆነ የመንግስትም ድጋፍ ነበረው ማለት ነው። ከአድሏዊነት በወጣ ሃይማኖቷንም ባልነካ መልኩ በተጠና መልኩ ምንም ጉዳት ሳይደርስ ሁሉም ነገር በቁጥጥር ስር ውሏል ማለት ነው። እንደ ቤተክርስቲያን ደግሞ ቤተክርስቲያን ምን ሰራች ለሚለው ዋናው ነገር እሱም ስለሆነ ማለት ነው። ቤተክርስቲያንም እንደ ቤተክርስቲያን ከታችኛው ከሀገረ ስብከት ከወረዳ ቤተ ክህነት ጀምሮ እስከ ላይ በጣም ከፍተኛ የሆነ ከሚዲያው በኋላ በዚሁ ሀሌታ ቲዩብ ከተለቀቀ በኋላ ሁሉንም ማህበረሰብ ያነቃነቀ ነበር። ቤተ ክህነትንም ከላይ ያሉትንም ጳጳሳትንም ሆነ ሁሉንም ተወያይተውበታል፣ አይተውታል። ነገሩን መሄድ የሚካሄድበትን መስመር እየተካሄደ ይገኛል። ከዛ አንጻር እግዚአብሔር ይመስገን እዚህ ከዘመነ ማርቆስ ወደ ዘመነ ሉቃስ እንል። ስለዚህ በዚህ አኳያ በዚህ 2015 እነዚህ ሐሰተኛ ባህታውያን የሚጸዱበት ፈርቀዳጅ የሆነ ስራ ተሰርቷል ማለት ነው።
ደስ ይላል። ታደሰስ?
እሺ፣ አመሰግናለሁ። እንግዲህ ያለው ሁኔታ ማለት እኛ ከጠበቅነው ካሰብነው በላይ ነው የሆነብን። ምክንያቱም እኛ እዛ በነበርንበት ሰዓት የምናውቀው ቤተክርስቲያን እንደሆነ፣ ጸበል ቦታ እንደሆነ፣ የፈውስ ቦታ እንደሆነ እና ደጋግ አባቶች መምህራን እንዳሉ ነው የምናውቀው። እኛ የምናውቀው ነገር አልነበረም። ከዛ እየቆየን እዛ ቦታው እውነት ለመናገር ፈዋሽ ነው። ብዙ ሰው ተፈውሶበታል። ብዙ ሰውም ያውቃታል ቦታዋን።
ለዚህም ደግሞ አንተ ምስክር ነህ። ቤተሰቦች
እኔ አንዱ ምስክር ነኝ፣ ለምሳሌ ማለት ነው። የቦታዋ ስለ ቦታዋ ድህነት እኔ አንዱ ምስክር ነኝ። ወንድሜም ብዙ ሰው በቃ በአይኔ ሲፈወስ አይቻለሁ። በፍቅር ነው እዛ የቆየሁት ለማገልገል ማለት ነው። እዛ ሳገለግል ስለሳቸው የማውቀው ነገር አልነበረም። እሳቸው ደግ አባት እንደሆኑ ብቻ ነበር የማውቀው ማለት ነው። ከጊዜ ቆይታ በኋላ ግን እያንዳንዷን የሚያደርጓትን ነገር እያንዳንዷን ስንከታተል ከቤተ ክርስቲያን ስርዓት አምልኮ ውጭ የሆነ ነገር እናያለን። ለራሴ ጥያቄ ይሆንብኛል። እኔ እንኳን ብዙ ልጆች እንደዚህ ማህበራት አሉ እንደነገርኩ። እነዛ ማህበራቶች እንግዲህ ከተለያየ አካባቢ የመጡ ለድህነት የመጡ ለበረከት የመጡ ይሰበስብ ነው ያ ማህበር እና ከዛ ውስጥ ብዙ ሰዎች ስለ ቤተክርስቲያን ስርዓት ጠንቅቀው የሚያውቁ አሉ። እኛ እንደኛ ደግሞ እንዲሁ በመልካም ፈቃደኝነት ለማገልገል የገባን እንዳሉ ሁሉ ማለት ነው። እያንዳንዳቸውን ነገር ስንከታተል ግን ያልሆነ ነገር ስርዓት አምልኮን የሚያፋለስ ነገር ነበር የሚካሄደው ማለት ነው። ከቆይታ አንጻር ነው። ሰው በአንድ ጊዜ ደርሶ በአንድ ጊዜ ማወቅ አይቻልም። ከቆይታ አንጻር ግን ብዙ ነገሮችን አይተናል እና እሳቸው የሚያደርጉት ነገር እሳቸው ሲጀምር ራሳቸውን ከፍ ከፍ ያደርጋሉ። የመጀመሪያው የውስጥ የሁሉም ሰው ጥያቄ ነው። እኛ ደግሞ አባቶቻችን ራሳቸውን ከፍ ከፍ እያደረጉ አይደሉም ያስተማሩ። ለምሳሌ እዚህ ቪዲዮ ላይ ሲናገሩ ካሁን በፊት መጥተው ነበር። እዚህ የተናገሩትን አይቼዋለሁ በደንብ እኔ ራሴ ማለት ነው። እና ከተጠየቁት አንጻር ምንድን ነው የከተማ ውሻ ምናምን የሚባል ጥያቄ ተነስቶላቸው የከተማ ውሻ ያልኩት እኔ ራሴን ዝቅ ለማድረግ ፈልጌ ነው ብለዋል አይደለ?
ራስን ዝቅ ማድረግ ነው። ራስን ዝቅ ማድረግ ቅዱስ ጳውሎስ ትንኝ ነኝ ብሏል። ቅዱስ ዳዊት ጭንጋፍ ነኝ ብሏል። እንግዲህ የአባቶቻችን ትህትና ራስን ዝቅ ማድረግ ትህትና አለ እያልኩ አይደለም፣ ሲያንሳኝ ነው።
እንደውም እነ ቅዱስ ጳውሎስን እየጠቀሱ ነው ሲናገሩ የነበረው። እነ ቅዱስ ጳውሎስ አባቶቻችን ሐዋርያት ያስተማሩን እኔ ቤት ይገባኛል፣ ባለሙያ ነኝ፣ ይሄን ያህል 50 ቤተክርስቲያን ሰርቻለሁ አላሉም እነሱ ማለት ነው። እንደዛ ራስን ዝቅ ለማድረግ ካስፈለገ ደግሞ ስርዓቱን ህጉም እንደዚህ አይደለም። ሲጀመር በሰው ዘንድ መልካም የሰራ ሰው በሰው ዘንድ እንዲታወቅለት አይፈልግም። የሚጠብቀው ከእግዚአብሔር ነው፣ ከፈጣሪ ዘንድ ነው ማለት ነው የሚጠብቀው። እና እሳቸው ግን ከዚህ ለሚዲያ ላይ ምን አሉ? እኔ ራሴን ዝቅ ለማድረግ የከተማ ውሻ ብያለሁ፣ ማንም አይመለከተውም አሉ። ሲጀምረው ትህትና የተሞላበት አባቶቻችን ያስተማሩን ትህትና ነው፣ ፍቅርን ነው። እሳቸው ግን እኔ ማንም አይመለከተውም፣ እኔ ራሴን ውሻ ብል ራሴን ዝቅ ለማድረግ ነው፣ በቃ እነ ቅዱስ ጳውሎስ እኔ ትል ነኝ፣ ትቢያ ነኝ፣ አፈር ነኝ እያሉ ስላሉ እኔም ራሴን ዝቅ ለማድረግ ነው ያሉት ነገር አለ። ይሄ ዝቅ ማድረግ አይደለም። እኔ ባለሙያ ነኝ፣ ይገባኛል። እኔ ቤቴን አሳምሬ አስውቤ ያልሰራው ማን ይሰራዋል? ይሄ አሁን ምንድን ነው? ራስን ዝቅ ማድረግ ነው እውነት ለመናገር። እሺ 50 ቤተክርስቲያንስ ይስሩ እሺ እንበል። 50 ቤተክርስቲያን ሰርቻለሁ ብሎ ራስ ይሄ 50 ቤተክርስቲያን ቢሰሩ ይሄን የ50ውን ቤተክርስቲያን ዋጋ የሚከፍል እግዚአብሔር ነው አይደለ እንዴ? ከእግዚአብሔር ነው። ለሰው አወቀ አላወቀ፣ እኛ አወቅን አላወቅን ምንም አይደለም። በሰው ዘንድ የተጠላ ትሆናለህ ነው የተባለው በመጽሐፍ ቅዱስ እንጂ በሰው ዘንድ ተወዳጅነትን ለማግኘት ወይም ደግሞ የገንዘብ ማሰባሰቢያ መንገድን ለራሳቸው መፍጠር ነው። ይሄ እንደኔ አይደለም። ይሄ ማንም ሰው በዚህ ዩቲዩብ የሚከታተል ሁሉ እንዲያቆም የምፈልገው ነገር ነው።
የእውነት ግን 50 ቤተክርስቲያን አሰርተዋል
እንዴ? 50 ቤተክርስቲያን አይደለም፣ አንድ ቤተክርስቲያን አሁን ያሉባት ቤተክርስቲያን እንግዲህ የመሰረቷት እሳቸው ናቸው እንደሚሉን ማለት ነው። እኔ ነኝ የመሰረትኳት ነው የሚሉት። እኛ በመሀል ነው የገባ ነው። እንግዲህ 50 ቤተክርስቲያን የተሰራ ሲባል ግን የት አለ 50 ቤተክርስቲያን? እሺ 50 ቤተክርስቲያን ሰርቻለሁ ካሉ ይሄን ይሄን ቤተክርስቲያን ሰርቻለሁ ይበሉ። ማንም ሲጀመር በየአካባቢው መረጃ የሚደርሰን እኛ በእንደዚህ ያለ ቦታ እንደዚህ አድርገው ዘርፈው ሲለምኑ እንደዚህ አድርገን አባረናቸው፣ እንዲህ አድርገው ሲዘርፉ አግኝተናቸው ነው የሚባለው እስካሁን ድረስ ማለት ነው። አንድ ደህና ነገር እንኳን አልሰማንም እውነት ለመናገር ማለት ነው። እሳቸውን ለመኮነን አይደለም። በቃ እውነታውን አንድና አንድ ሰው ፈልጎ አጣርቶ መርምሮ ማወቅ አለበት። ትክክለኛ አባቶቻችን አብሮ በእነሱ ምክንያት መሰደብም የለባቸውም። እውነት ለመናገር ሐሰተኛ ነብይ የሚባለው ትንቢቱ ደርሷን በቃ አለቀ። እኛ ጥሩ አባቶች አሉ፣ ራሳቸውን ደብቀው ማንም የማያውቃቸው ሕዝብ የማያውቃቸው አባቶቻችን አሉ። እነሱ በእነዚህ ምክንያት መሰደብ የለባቸውም። የእውነታ ኢትዮጵያን በጸሎታቸው ገትረው የያዙ አባቶቻችን።
በህግ ቁጥጥር ስር ሲውሉ ነበር? ከአንተ ቦታው ላይ ታዴ ነበር?
Okay፣ በህግ ቁጥጥር ሲውሉ አጋጣሚ ነበርኩኝ።
የነበረውን ነገር ንገረኝ።
እንዲሁ በዚሁ አጋጣሚ የብሔራዊ ደህንነትና የፌዴራል ፖሊስ ጥምር ባደረገው ክትትል የሚገርም ውጤታማ ነበሩ። እነሱም በጣም በጥንቃቄ ተጠንቅቀው የቤተክርስቲያን ከሃይማኖት ጋር እንዳይጋጭ የሚል ነገር ነበራቸው እና በጣም የሚገርመው ነገር ረዥም ጊዜ ክትትል አድርገዋል። እነሱ እንግዲህ ሲሉ የነበሩ እሳቸው ከቤቴ መስቀል ነው ስዕል አድኖ ነው ሌላ ነገር የለም ሲሉ ነው የነበረው። እውነት ነው። ቤተክርስቲያን ውስጥ ሊኖር የሚችለው እንደዛ ነው አይደለ? ስዕል አድኖ ነው፣ ታቦት ነው፣ መስቀል ነው ሊኖር የሚገባው። እሳቸው ቤት ግን ሲፈተሽ ከመኖሪያ ቤታቸው እንዲሁም የተደበቀ ሌላ ማንም ማህበረሰቡም ወይም ክርስቲያን ህዝበ ክርስቲያን የማያውቀው ዋሻ ውስጥ ሲፈተሽ ግን የተገኘው በእነዚህ ጥምር ጦር ማለት በጥምር በተደረገው ፍተሻ በፌዴራል ፖሊስና በብሔራዊ ደህንነት ጥምር ማለት ነው መሳሪያ ነው ከቤታቸው የተገኘው። የተለያዩ የመሳሪያ ክምችት፣ ጥይቶች ምናምን እንደዚህ የወገብ ትጥቅ እንደዚህ እንደዚህ ነገር ነው የተገኘው። እኛም በቦታው ነበር እና ያልጠበቁት ነው የሆነባቸው። እነሱ ራሱ እንደዛ የሆነን ብሎ አልጠበቀም። ባደረጉት ፍተሻ በጥቆማ ነው የፈተሹ። እነሱም ጥቆማውን ከጥቆማዋ ባሻገር እነሱ የራሳቸውን ሂደት ሂደዋል። ረዥም ጊዜ ቆይተውበታል በዚህ ጥናት ላይ ማለት ነው። እና የሚገርመው እነሱ እዛው በቦታው ነበርኩኝ። ክርስቲያኑ ማህበረሰቡም ሌላ ብዥታ እንዳይፈጥርበት የራሳቸው የሆነ በቃ የሚገርመው ቤተክርስቲያኗ እንድትነካ ወይም የቤተክርስቲያኗ ክብር እንትን እንድትል አልፈለጉም። ከሱ ጋርም ግንኙነትም የለውም ሲጀመርም ከቤታቸው ነው የተገኘው እንትኑ እና የእነሱ በዚሁ አጋጣሚ እንደዚህ በቃ ብዙ ውሸታም እንዳለ ሁሉ ብዙ እውነትን ፈልጎ የሚያወጣት ደግሞ እንደነዚህ እንደ ፌዴራል ፖሊስና ብሔራዊ ደህንነት ያሉ እኔ ደጋፊያቸው ነኝ። እውነት ለመናገር በቃ በቴሌቪዥን የሚወራውን በተግባር አሳይተውናል። ይህንን በዚሁም አጋጣሚ
ግን እሳቸው እንደዛ በቁጥጥር ስር ሲውሉ የነበራቸው ስሜት ምን ነበረ? መደናገጡ?
እንግዲህ እሳቸው በቁጥጥር ስር ሲውሉ አጋጣሚ ብዙ ልጆች ነበርን፣ ውጭ ላይ ነበርን። እንዴት ተገኘብኝ አይነት ጩኸት ሁላ ሞክረዋል። እንዴት ታወቀብኝ? እንግዲህ መሳሪያ የለም ሲሉ የነበሩ ሰውን ሲሸውዱ የነበሩ ክርስቲያኑ ሲሸውዱ የነበሩ ናቸው። ግን ሲገኝባቸው ግን እንዴት ይገኝብኛል ብለው እነሱን ራሱ ሲረብሿቸው ነበር። አላስፈትሽም አይነት ብዙ ነገሮች ነበሩ።
የማምለጥ ሙከራ ነበር።
አይ የማምለጥ ሙከራ አላደረጉም። ምክንያቱም ማድረግም አይችሉም። በቂ ዝግጅት አድርገው ነበረ። የጸጥታ ኃይሉ የነበረው በወቅቱ ፍተሻውን ያካሄደው ማለት ነው። ስለዚህ ላምልጥ ቢሉ ሌላ በራሳቸው ላይ ሌላ ጉዳት ማምጣት ካልሆነ በስተቀር ለማምለጥ እነሱም አልሞከሩም። ግን ውስጥ ግን ብዙ አንገላተዋቸዋል፣ እውነት መናገር ማለት ነው።
አልሄድም ብለው።
አዎ አልሄድም፣ በታመም ያለው እንደዚህ በቃ ብቻ ተሸፍኖላቸው እንዲቀር ነበር የፈለጉት። ሕግ ደግሞ የወንጀል የሚሰራበት ብዙ ስልጠና ሲወስዱ የነበሩ ወታደራዊ ስልጠና ሲወስዱ የነበሩ ብዙ ብዙ ነገር ነው የተያዘው። እዛ ሰዎች አባልም ነበሩ። እነዛ ሁሉ በአንድ ጊዜ ነው እንግዲህ ይዘዋቸው የወጡት። እና ይሄ እንደዚህ ያለ ነገር በቃ አሁን ይቺ ቤተክርስቲያን እንደ ምሳሌ የተነሳች እንጂ ብዙ ቦታ እንደዚህ ያለ ነገር እንዳለ ነው። በቃ ክርስቲያን አሁን እኔ ላስተላልፍ በዛውም አጋጣሚ ለማህበረሰቡ ላስተላልፍ የምፈልገው አለባበሱን ብቻ አይቶ ሰው የሚከተለው ነገር አለ። መመርመር አለበት። ማን ነው ይሄ ሰው? ውስጡ እስከ ውስጡ ማን ነው? እንዴት ከየት መጣ? እንዴት ነው? እግዚአብሔር እንደዚህ ጸጋ የሚሰጥ እግዚአብሔር ነው። የእግዚአብሔር የሚሰጠውን ጸጋ እኛ ማየት አንችልም። ግን ከሚያደርጉት ከሚሰሩት ከፍሬያቸው ተለዩዋቸዋላችሁ ነው የሚለው መጽሐፍ ቅዱስ። ስለዚህ ከሚያደርጉት ድርጊት ተነስቶ ግን አውደ ምሕረት ላይ ወጥተው እነሱ የሚሰብኩት ገንዘብ ነው። ስለ ገንዘብ ነው የሚሰብኩት። እዚህ ቤተክርስቲያን እዚህ እንደዚህ እንደዚህ እየሰራው ነው፣ እንደዚህ እያረኩ ነው፣ ብዙ ነዳያን እየረዳው ነው፣ እንዲህ እያረኩ ነው ነው የሚሰብኩት እንጂ ቃለ እግዚአብሔር ከመጽሐፍ ቅዱስ ጥቅስ አውጥተው ሲሰብኩ እኔ አይቼ አላውቅም። እና ይሄንን ምንድን ነው ማህበረሰቡ ራሱ መንቃት አለበት እና አሳልፎ አጋልጦ አባቶቻችን መለየት አለባቸው። የእውነትና የውሸት ሐሰተኛና እውነተኛ አባቶቻችን መለየት አለባቸው።
አብረዋቸው የተያዙት ሰዎች ነበሩ።
አብረዋቸው የተያዙ ነበሩ። እንግዲህ የእሳቸውን ተልእኮ የሚያካሂዱ ማለት ነው። እና ምንድነው እነሱ ጋር አብረው መሳሪያ ልምምድ የሚያደርጉ ነበሩ ከዛው ከግቢው። ይህንን ክርስቲያን አያውቅም። ክርስቲያን የመጣው እዛ ለጸበል ቦታ ነው። ጸበል ነው። አዎ ስልጠና እንደሚወስዱ እዛ ብዙ መሳሪያ እንግዲህ አለ እንዳልኩ ማታ ማታ ላይ መሳሪያ እንደሚተኩሱ ብዙ ነገር መረጃ አለ። ሲጀመር የመሳሪያ ክምችቱ ምን አስፈለገ? አሁን ህዝቡን ደግሞ ሲሸውዱት ኑሯን። ይሄ ለምን አሁን ተገኘ? እሺ አሁን ምን ይባላል? ሲጀምር ሲቀጥል ደግሞ አውደ ምሕረት ላይ ብዙ ውሸት ይዋሻሉ። እንደዚህ ከዚህ ጀምሮ ለምሳሌ እንደዚህ ከድጋሜ ሂደው ነው ይሄንን ነገር ተጣርቶ ነው አሁን ይሄ መሳሪያ የተገኘ። አውደ ምሕረት ላይ ግን ምንድነው ለህዝቡ እኔ ቤት መሳሪያ የለም ምን የለም መጽሐፍ ነው ያለው፣ መስቀል ነው፣ ስዕል አድኖ ነው ያለው እያሉ ሲዋሹ ነበረ። ሰውን ማህበረሰቡን ሰውን እኛ መሸወድ ይቻላል፣ እግዚአብሔርን ግን መሸወድ ይቻላል አይቻልም። እግዚአብሔር ያያል ትክክል እውነት። ከዛ ላይ ሲቀጥል ደግሞ እሳቸው ክህነት አለኝ እያሉ ነው የሚያወሩት። ክህነት ካላቸው የክህነት ወረቀታቸውን ማን ሰጣቸው? ክህነቱን ከየት አመጡት? እሺ አላቸው እንበል። ካላቸውስ ከአንድ ሚስት በላይ ለካህን ይፈቀዳል ነው? ይህንን እንግዲህ ማንም አይደለም መምህራን አይደለም ቀርቶ ማንም ክርስቲያን ምእመን የሚመልሰው መልስ ነው። ራሳቸው በራሳቸው አንደበት የመጀመሪያ ሚስቴ አንድ ልጅ እንደወለደች ሞታለች የሚል ቪዲዮ አላቸው። እሺ አሁን ከዚህ ካለችው ደግሞ ወደ አራት ነው ምናምን ልጅ ወልደዋል። እሺ ክህነቱ ነው ክህነት ይዞ ሁለት ሚስት ወይም ሶስት ሚስት ከዛ በላይ ማግባት ይቻላል? አይቻልም። ይሄ በቃ የቤተ ክርስቲያን ስርዓት ሙሉ በሙሉ ቤተ ክህነት ይሄን ገብቶ በደንብ ማየት የነበረበት ጉዳይ ነው። እስካሁን አልታየም። አሁን ገብተን ነበር፣ ግን አሁን ያው እየሰሩ እንደሆኑ ነው የነገሩን።
እንመለሳለን ወደ አብስራ ልምጣና እንግዲህ እዚህ interview ላይ እንደሰማችሁት የምስክር ወረቀት ሁሉ ነው ይዘው የመጡት። ቤተ ክህነት እውቅና አለኝ ብለው ነው። እስቲ እሱን ጉዳይ ታብራራለኝ።
ይህን አሁን ምንድን ነው አለባብሰው ለማለፍ ነው የፈለጉት ጥረት ምንድን ነው? ክህነት የለዎትም፣ ክህነት የለዎትም፣ የእግዚአብሔርን ትእዛዝ የእግዚአብሔርን ሕግ እያፈረሱ ነው።
እነሱ ጭራሽ ስለ ክህነት አያውቁም፣ ስለ ክህነት ምን ያውቃሉ ነበር ያሉት፣ እናንተን ማለት ነው።
እንደ አጋጣሚ እቺ ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን አወቅንም ማለትም ጥሩ አይደለም፣ ግን አባቶቻችን ያስተማሩን ነገር አለ። ይህን ነገር ስንነሳ የአንደኛ ዓመት ቴዎሎጂ ተማሪ በመቀሌ ዩኒቨርሲቲ መቀሌ ዩኒቨርሲቲ ነበር የምማረው። ደግሞ በዚህኛው ጎን ለጎን ደግሞ ቴዎሎጂ ተማሪ ነኝ። ጠይቁ መርምሩ ይለናል። ትምህርትም ውስጥ ስለነበርኩ ነው ይህን ጥያቄ ልናነሳ። የሚጠይቃቸውን ሰው እንደ ግልም አይወዱም፣ አይፈልጉም። እሳቸውም ጋር ማቅረብም አይፈልጉም። ምንድን ነው ክህነት ስለ ክህነት አያውቁም። በድፍረተኛ ሲጀመር በቀደምም አቅርቤው ነበር፣ ነግረናቸውም ነበር። ክህነት የለዎትም፣ ለሚገባው ቦታ ይቀመጥ፣ እርስዎ ክህነት ስለሌለዎት ቤተክርስቲያን ስርዓትን አያበላሹ፣ የቤተክርስቲያን ስርዓትን አይበውዙ በሚለው ነው። አሁን እነሱ የሚሉት እሺ እኛ እንወቅ፣ ችግር የለውም ማወቅ የሚያውቅ አንድ አምላክ ስለሆነ ማለት ነው። እሱ ላይ አይደለም አሁን ትኩረታችን። ግን ደርሰንባቸዋል፣ ክህነት እንደሌላቸው አውቀናል። ይህን ለማለባበስ የፈለጉበት ምክንያት በፊት ለፊት ራሳችንን አጋፍጠን ራሳችንን መስዋዕትነት አቅርበን ነው ክህነት የለዎትም ተጋፍጠን ነው ያወጣንባቸው። ሚስጥራቸው ትልቁ ሚስጥር እዚህ ላይ ስለሆነ ማለት ነው። ሌላውን እንቶ ክህነት የለዎትም ሀገረ ስብከቱ ያውቃል ወይ ክህነት እንደሌለዎት? ስለዚህ እነሱ የሚሉት ደግሞ በዚህ በኩል በሲኖዶስ ከፓትርያርኩ ተሸልም ያለው ከእንደዚህ ተሸልም ያለው የሚሉት ደግሞ የሚያወሩት የክህነታቸውን ሳይሆን የክህነት ወረቀት አይደለም የገለጹት። በሆነ ወቅት 300 ሺህ ብር ለሰዋሰው ብርሃን መንፈሳዊ ትምህርት ቤት ብለው ጄኔሬተር 300 ሺህ ብር አውጥተው ሰጥተዋል። ያንን እውቅና ማንም በጎ እንኳን ኦርቶዶክስ ቀርቶ እኮ በተለያየ እምነትም እኮ ያለ የበጎ ምግባር ተሸላሚ እኮ ይሄ ምንም ማንም እኮ ይሸለማል። ራሳቸውን የሃይማኖት ተቋም መሪ ነኝ ይላሉ። አንድ ሁለተኛ ደግሞ እንደ ሃይማኖት ተቋም መሪ ነኝ ይሉና የሃይማኖት ተቋም መሪ አይደሉም። ሲቀጥልም ደግሞ ይህን ሽልማት ያዘጋጀው ኦርቶዶክስ ናቸው፣ ክርስቲያን ናቸው እንደሚሉት ልጅነታቸውን ራሳቸው የሥላሴ ልጅነት ያገኙበትን ራሳቸው ስለሚያውቁ ማለት ነው፣ ቤተሰቦቻቸው ስለሚያውቁ እሱ ላይ ምንም አይነት እንትን አይደለም። ግን ክርስቲያን ናቸው፣ አዎ ክርስቲያን ናቸው። እንደ ክርስቲያን በጎ ምግባር ሰሩ። ጥሩ። እንደ ክርስቲያን በጎ ምግባር ያቀረቡት ወረቀት ምንድን ነው? ከሲኖዶስ የቀረበላቸው የፓትርያርኩ ሽልማት በበጎ ምግባር፣ በበጎ ምግባር ምድራዊ የበጎ ምግባር ሽልማት አለ፣ ሰማያዊ የበጎ ምግባር ሽልማት አለ። ይልቁንስ የሰማያዊ የበጎ ምግባር ሽልማት የማይታይ ድንቅ የሆነ ስጦታ ነው። በምግባር ደግሞ በምድር ደግሞ ስትኖር በጎ ነገር ሰርታ ደግሞ ማለፍ ነው። በጎ ነገር ሰርተው አልፈዋል፣ ጄኔሬተር ሰርተው አልፈዋል። ስለዛ ነው የተሸለሙት እንጂ የክህነትን ጉዳይ የሚመለከት አይደለም። ይህን አይቼዋለሁ ቪዲዮውን። ብዙ ጋጋታ አቅርበዋል፣ የሽልማት ጋጋታ አቅርበዋል። ያ ተጠቃሎ የክህነታቸውን ወረቀት አያሟላም። በጠቅላላው ክህነት ሹመት የላቸውም። አምስቱ እንትን የምንላቸው አሉ። በቤተ ክርስቲያን አምስቱ ልዑካን የሚባሉ ቀዳሲያት የሚባሉ ሰራይ ካህን ሆነው አላገለገሉ። ሰራይ ካህን የምንለው ዋናው ካህን ማለት ነው። የሚባርክ የሚያቆርበው ቅዳሴውን የሚመራው ነው። ንፉግ ካህን የምንለው ደግሞ ይህን የምንለው ደግሞ የሚያግዘው ሰራይ ካህኑን የሚያግዘው ነው። በሁለቱም በቅተው አልተገኙም። እንግዲህ የካህናቶችን ነው የነገርኩት፣ ዲያቆናትም አሉ በዚህ መልኩ። ስለዚህ በዚህ በኩል ከአምስቱ የልዑካን ቀዳሲ ከሚባሉት እንኳ አንድ ቀን እውነት እንደ ግል እኔ ከትምህርት ላይ ስለነበርኩ እንደ ግል በምመጣበት ሰዓት አንድ ቀን ባርከው ማያውቁ፣ ቀድሰው ማያውቁ። ቅዳሴው ካለቀ በኋላ እቱ በሰላም ከሚባለው በፊት ያለውን በፊት መጥተው ነው ቁጭ ብለው መጨረሻ ላይ ትምህርት አስተምረው የሚገቡት እና ምንም አይነት የክህነት አገልግሎት የላቸውም። እውነት ስለ እውነት ከሆነ እሳቸውን መጥተው እንደሌላቸው እኮ ፊት ለፊት ተነጋግረን በአባቶቻችን ፊት ለፊት ተፈትነው ነን የሚሉ ከሆነ በ confidence ተፈትነው ከሆኑ ተፈትነው ማለፍ። ይህን ግን አይፈልጉትም። እሳቸው ይልቅ አብዛኛው ሲመልሱ የነበረው የማደናገር አይነት መልስ ነበር ሲመልሱ የነበረው። ከዛ አንጻር ነው። ስለዚህ የክህነት አገልግሎት አሁን የሚላቸውን በድፍረት ነው
ሲናገር። እዛ ቦታ ድረስ እግዚአብሔር ተናግሮኝ ነው ያን ቦታ ሄጄ ቆረጥኩት፣ በራሴ ገንዘብ 450 ሺህ ብር አውጥቼ መሬቱን ገዝቼ ብዙ ለፍቼ ከ15 16 ሚሊዮን ብር በላይ አውጥቼበታለሁ ቦታው እና እግዚአብሔር መርጦኝ ነው ይህን ሁሉ እያደረግኩ ያለሁት ነው የሚሉት እሳቸው።
በሐዋርያት ሥራ ምዕራፍ 11 እስከ 26 ማየት ይቻላል። ቢጸ ሐሳውያን የምንላቸው ማለትም ቆይቶ አባቶች ምን ይሏቸዋል? እነዚህን ቢጸ ሐሳውያን ሐሰተኛ ወንድሞች ይሏቸዋል። እነዚህ ሐሰተኛ ወንድሞች ማለት በቃላት ነው ዓለማትን የሚያሸብሩት። ውስጥም ገብተው እንደነ ዳግማዊ ሲሞን አይነት አሁንም በዘመኑ ዳግማዊ ሲሞን እንደኒህ አባት ዳግማዊ ሲሞን ብንላቸው ይቀላል።
ምክንያቱም በቃላት ነው መሸፋፈን የሚፈልጉት። ይቺ ቤተክርስቲያን እንኳን አሁን ቴክኖሎጂ በበዛበት ቀርቶ የቴክኖሎጂ ዓለም ባልተስፋፋበት ብራና አዘጋጅታ ሁሉንም ቀለማትን አዘጋጅታ አንድ ቤተክርስቲያን ሲመሰረት ተጽፎ ሁሉም ነገር አለ ቤተክርስቲያን። ይህን ነገር እኔ detail ልገባ አልፈልግም። የማን ስራ ስለሆነ? የቤተክርስቲያኑ አጠቃላይ ስራ ስለሆነ ጥናታዊ እንደ ቤተክርስቲያን ጥናት ይደረግበታል። ለወደፊት ለትውልድ እኮ በአታ ማርያም አራብሳ የምትገኝ በአታ ማርያም ቤተክርስቲያን ነበረች ተብሎ በእንደዚህ በእንደዚህ ዓመተ ምህረት ተቆረቆረች ተብሎ ታሪክ ራሱ ስለሚያወጣው የዛ ጊዜ ታሪክ ሲያወጣው ማን እንደሚቆም በእውነት የምናይበት ጊዜ ስለሚመጣ ስለዚህ ሙሉ መልስ አልሰጥም። ምክንያቱም ራሷ ቤተክርስቲያን ታጣራለች። ራሷ አጣርታ የተቋቋመ ኃይል ግብረ ኃይል አለ። የተቋቋመው ኃይል አጣርቶ እንዴት በምን እንደተጀመረች ምን አይነት አስተዋጽኦ እንደነበረ ቤተክርስቲያን ውስጥ የነበረው ውስጥ አዳኝነቷ የነበር ታድን ነበር። ከመምጣታቸው በፊት ጸበሉ ያድን ነበር። ገበሬዎች ይድኑበት ነበር። እማኝ ገበሬዎች አሉ፣ መጠየቅ ይቻላል። ግን ቤተክርስቲያን ጥናት አድርጋ ይህን ትመልስበታለች።
ወደ ሌላው ከመሄዴ በፊት የጸበሉን ጉዳይም ጠይቄያቸው ነበረ። የ500 ብር ስለሚሸጠው፣ 100 ብር ስለሚሸጠው፣ ስለ 30 ብሩ ጉዳይ ጠይቄያቸው ነበረ። እኔ መድኃኔዓለም ምስክሬ ነው አሉ። እንዲህ አድርጌ አላውቅም። ሲያደርጉ የነበሩት እነሱ ነበሩ። ስለ ሙዳየ ምጽዋቱ አውርተዋል። እስኪ ስለ እሱ ታዴ ነገር ስራም ጨምርልኛለህ።
እሺ፣ አመሰግናለሁ። አሁን እኔም ሰምቼዋለሁ። የሚገርመው ነገር 30 30 ብር እሳቸውን ለማግኘት ቢሮ አላቸው። 30 ብር ትኬት አስቆርጠው ከእሳቸው ጋር ለመገናኘት ማለት ነው። ሰው በሰልፍ ነው። እኛ አይደለንም እዛ የነበረ ሰውና ተሰልፎ ብር የሚከፍል ሰው ራሱ ይናገራል። አንድ ይሄ ነው። ሁለተኛ ደግሞ ጸበል ሰላም ለኪ ልድገምላችሁ ብለው እንትና ደረሰኝ አዘጋጅተዋል። የሚገርማችሁ ነገር ነው። ደረሰኝ አዘጋጅተው 500 ብር በ5 ሊትር የሚሆን በ10 ሊትር በ3 ሊትር ጸበል ተዘጋጅቶ ይቀመጣል። ጸሎት ቤት አለ፣ የማህበር ጸሎት የሚደረግበት የእሳቸው የግል ጸሎት የሚያደርጉበት ሳይሆን የማህበር ጸሎት የሚደረግበት ቤት አለ። እዛ ይቀመጣል። ያንም የሆነሽ ያስከፍሉም ደግሞ ጸሎት ቢያደርጉም ጥሩ ነው። አንድ ዘመዳቸው አለ የሾሙት ራሳቸው ገንዘብ ተቀባይና ደረሰኝ ቆራጭ ማለት ነው። ይቆርጣል፣ ጸበሉን ይቀበላል፣ የክርስትና ስም ለስሙ ይመዘግባል፣ ከዛ ያስቀምጠዋል። የክርስትና ስም አንስቶ እንኳ ጸሎት ያን እግዚአብሔር በዛው ይጠይቃቸው። ግን እውነታው ግን ይሄ ነው። ራሳቸው 500 ብር ያዘጋጁት ራሳቸው ናቸው። ማህተብ የራሳቸው ማህተብ እያደረጉ ነው። ታዲያ እኛ እንዴት እዛ ገብተን ማዘጋጀት እንችላለን? ምን ስልጣን አለንና ነው? እኛ ቤተክርስቲያኗ ውስጥ እኛ ሲጀመር ማህበረሰቡን ለማገልገል ጸበል ለማስተባበር ሰው በጣም ስለሚጨናነቅ እንጂ ከሌላው እኛ ምን አገባንና ነው። ዲያቆን አይደሉ ቄስ አይደሉ እያሉ ሰምቻቸዋለሁ። አዎ ዲያቆንም አይደለንም ቄስም አይደለንም። እንደ አንድ ምዕመን እንደ አንድ ክርስቲያን ከኛ የሚጠበቀውን ግን እናደርጋለን። እንደ ክርስቲያን ማለት ነው። ማህበር የሚመጣውን እናስተባብራለን። ከቆይታችንም አንጻር የቦታው ውለታም አለብን። እግር ይታጠባል። ይሄ ጥሩ ነው። እግር በማጠቡ የሚሳተፉ እንሳተፋለን። ሁላችንም ብዙ ኮሚቴዎች አሉ። ከዚህ ውጭ እኛ ከዛ ውስጥ ምን አስገባን? ማንስ ያስገባናል? እንግባስ ብንል ሲጀምር እና ይሄን ራሳቸውን ለማዳን ያደረጉት መልስ ነው።
በጣም የሚገርመው ነገር ምንድን ነው? አብዛኛውንም comment ማለት በውጭ የሚሰጠው comment ለማለት ፈልጌ ነው። በውጭ የሚሰጠው comment ምንድን ነው? አብራችሁ ተጠቃሚ ነበራችሁ ምናምን። ሲጀመር ከመጀመሪያውም እኛ የሄድንበት ዓላማ ምንድን ነው? አብዛኛው ተማሪዎች አሉ። ለመጸበል እንሄድ ነው። በአታ ማርያም ለመጸበል እንሄድ ነው። ከሄድን በኋላ አብዛኛው ከአራብሳ ከአዲስ አበባ ወጣ ስላለች ራቅ ስለምትል ወጣቶች እንደ ልብ አይገኙም። አሁን እኮ ማንኛውም ኦርቶዶክስ እኮ በቀና አይምሮ የሚከታተለው ኦርቶዶክስ እኮ ማወቅ ይችላል። አልታር ሚካኤል እንሂድ፣ ሳሊተ ምሕረት እንሂድ፣ ወጣቶች የሉም እንዴ? ፔፕሲ እያደረጉ የሚያስተባብሩ የሉም? በአመታዊ ከከተማ የሚመጣው ሰው እንዳይጉላላ በሚል ነው እኛም እገዛ የጀመርነው እንጂ ሁላችንም እኮ ከትምህርት ከግቢ የመጣን ልጆች ነን። እዛም ውስጥ ያሉ አሉ፣ እስካሁን ከማህበሮች ውስጥ ያሉ አሉ። እንደ ግል መናገር የምፈልገው ምንድን ነው፣ ቤተክርስቲያን ሁላችንም የራሳችን ስራ አለን። ግን ምንድን ነው በዛ ሰዓት የነበረው የኮሮና በሽታ ነበር። የመጣንበት ሰዓት 3 ዓመት አልሞላትም ገዳሟ የኮሮና ሰዓት ነበር። አብዛኛው ደግሞ ያለመረጋጋት ነበር። የመጣንበት ዓላማ ምንድን ነው? ለመጸበል ነው የመጣ ነው እና በፍጹም ሌላ ነገር ያለው ሌላ አካሄድ ያለው አይደለም። አባታችንንም ወደ ላልሆነ ነገር ለመምራት ሳይሆን እየተጸበልን እያለ ያለውን ስህተቶች ስናይ አይሆንም በሚል ነው እንትኖች የመጡት። እና ጠያቂ ትውልድ አባቶቻችን አስተምረውና ጠያቂ ትውልድ እንሆናለን። አሁንም ለተዋህዶ ልጆች ማስተላለፍ የምፈልገው መልእክት ምንድን ነው? መጠየቅ ካለብን እንጠይቃለን። አጥቢያ ቤተክርስቲያን ከሁሉም በየሰፈራቸው ያለው ቤተክርስቲያን ስርዓት ሲጓደል ይህ ሁሉ መቅሰፍት እየመጣብን ያለው በስርዓት ጉድለት ነው። እንደ ግል ስርዓት ጥሰት እናደርጋለን። እንደገና ደግሞ ወደ ቡድን ስርዓት ጥሰት እንደገና ደግሞ ወደ ቤተክርስቲያን የገባ የስርዓት ጥሰት ነው ይህ ሁሉ እያመጣብን ያለው። ስርዓተ ቤተክርስቲያን ስንጥስ የሚመጣብን መቅሰፍት ይመጣብናል። ስለዚህ ከዚህ አንጻር ነው እንዳውም በሁለተኛ ዜና መዋዕል 26:17 ላይ ንጉሥ ኦዚያንን ማየት ይቻላል፣ መመርመር ይቻላል። ቤተክርስቲያናችን መጽሐፍ ቅዱሷም የጠራ ሁሉም ነገሯ ትርጓሜዋም ያለ ሁሉንም ማየት ይቻላል። ንጉሥ ዖዝያን በድፍረት የክህነት የካህን ልጅ ነኝ፣ የክህነት አገልግሎት ማድረግ ማጠን እችላለሁ፣ ወደ መሰዊያው እገባለሁ ሲል 80 የሚያሉ ካህናት አይሆንም፣ ተው አትግባ፣ የእግዚአብሔር መቅሰፍት ይመጣብሃል ሲባል በድፍረት እኔ ካህን ነኝ፣ በእናቴ ክህነት አለኝ ብሎ በድፍረት ነው የገባው። ካህናቶች ግን ተናግረዋል፣ ተው ክህነት የለህም አሉ። ግን ይህንን እነዚህን የደጋግ አባቶች ክህነት ተጋድሎ አሁን መድገም የተሳናቸው ካህናቶች ለምንድን ነው? አትጠይቁ ነው ወይ ትውልዱ? እንጠይቃለን። እስከ መጨረሻው ድረስ ኦርቶዶክስ ተዋሕዶ የሚረከባት ወጣት ትውልድ እስከሆነ ድረስ እንጠይቃለን። መጠየቃችንን አናቆምም። ስርዓት ሲበደል ይህ ሁሉ መቅሰፍት እየመጣብን ያለው ከስርዓት ጉድለት ነው። ስለዚህ ከዚህ አንጻር ነውና ምንም አይነት ግል ምንም አይነት የለንም እና ከዛ አንጻር ቤተክርስቲያንን እንደ ወጣት እንደ ማንኛውም አጥቢያ ቤተክርስቲያን ገዳሟንም ሂደን እና እንደውም ብዙ ሰዓት አንቀመጥም፣ እያገለገልን ሰው ሲበዛ በባታ በሶስት ሲከበር ፒፕሳችንን ለብሰን እናገለግላለን። ሁላችንም ስለምናገለግል ከዛ አንጻር
የሰማሁት ምንድነው፣ ቤተ ክህነት ማህበረ ቅዱሳን ለብዙ ደብዳቤ ጽፋችሁ ይህ ጉዳይ እንዲታይ በጣም በጣም ብዙ ጥራችሁ ነበር በቦታው ስለነበራችሁ እና ግን ብዙ መልስ አልተገኘም ነበር እስከዛሬ ድረስ። እና አሁን ከዚህ ከሚዲያው በኋላ ነው ነገሮቹ እየተራገቡ ያሉት። ብዙ ሰዎችም ከእኛ ሚዲያ ላይ እየወሰዱ ነገሩን እያራገቡት ነው። እና ቤተ ክህነትም ከዚህ በኋላ ትኩረት ሰጥታበት አሁን ላይ ትኩረት እያደረገችበት ነው። እና ሰሞኑን የነበረው discussion ምን ነበር ከቤተክርስቲያን ጋር? እሱን አጠር
በጣም ደስ የሚልና ገንቢ የሆነ ነገር ነው። ከሚዲያው በኋላ ማለት አሁንም እንደ ግል ለምንድን ነው መነጋገር የማትችሉት፣ ለምንድን ነው እስከላይ ያልጠየቃችሁት የሚልም ጥያቄ ከውጭም ከውስጥም ስለገባ ማለት ነው። ከተለያየ angle ግን ሰው ማወቅ የሚገባው clear የሆነ መልስ ስላለ ማለት ከታች እስከ ላይ መዋቅር ሂደናል። በቤተ ክርስቲያን ምንም አይነት ብዙ እንደውም ብዙ ጊዜ ለፍተንበታል ጉዳዩን። ምክንያቱም እምነታችንን እንደዚህ አይነት ውስጥ ላይ መግባትም ስላልፈ መጨረሻ ላይ የሚሰማን ስላጣን ነው ወደዚህ የመጣ ነው። ከሚዲያ በኋላ ግን ያለው ነገር በጣም ደስ የሚል ነገር ነው። እንደውም መልካም ዘመን የሚመስል ይህ ዘመን በጣም ደስ የሚል ዘመን ነው እና ከዚህም አንጻር ከዚህ ከሚዲያው በኋላ የመጣው ነገር ደስ የሚል ቤተክርስቲያን እየሄዱበት ያለው ነገር በጣም የሚያስደስት ነገር ነው። አሁን መጨረሻውን ደግሞ ስለምንገናኝ የሚሄዱበት ክህነት እንደሌለው በጣም የተጣራ ነገር እየደረሳቸው ነው። ወዴትም እንትን ማለት እንደማይችል ውስጥ ያሉትም ካህናቶች እየተጣሩ ነው። ምክንያቱም አንድ ዲያቆን ድቁናውን ሲያገኝ በእደ አንብሮት በጳጳሳት ሲሾም ነው። በእደ አንብሮት የጳጳሳቱ ሹመት ሲያገኝ ነው። ያም ወረቀት ማህተም ያገኘው ከጳጳሱ የተሰጠው ሊኖር ይገባል። እንዳልኩ በኦርቶዶክስ ተዋሕዶ ሶስት አይነት የማዕረግ እንትን አለ፣ አገልግሎት አለ። ይህንንም ስልህ የድቁና የቅስናና የጵጵስና ማለት ነው። ሶስቱ የሚሰጥ ነው ማዕረግ ነው። በዋነኝነትም ሶስቱ እነዚህ ናቸው እና የዚህንም አጣርተን ውስጥ ያሉትንም ካህናቶች እየተጣራ ነው። ቤተ ክህነት በሰፊው እየሄደበት ነው። ከላይም እስካሉት ሲኖዶሶችም በሰፊው ብዙ አባታችንም ብዙ አባቶች አሉ፣ መጥቀስ ባልፈልግም የነ ቅዱስ አትናቴዎስን ተጋድሎ የቀደሙት አባቶችን ተጋድሎ እየሄዱልን ነው። ግን አሉ ደግሞ በስተጀርባ ያሉ እንደነዚህ ሐሰተኛ ባህታውያን አሉ። ጥሩና አስደሳችና አመርቂ ውጤት እየታየ ነው። በቤተ ክርስቲያኑ እየተሄደበት ነው። በህጉ መልኩ የሄድንበትን አግባብ እንዳለ ሁሉ በተጨባጭ ደግሞ በማስረጃ በመረጃ በቤተ ክርስቲያን እየተሄደበት ነው።
ወደ ታዴ ልሂድና የሰማኋቸው ዜናዎች አሉና ከአሸባሪ በሃይማኖት ሽፋን ከአሸባሪ ጋር ምናምን የሚል ዜና ሰምቻለሁ። እሳቸውን ጠይቄያቸው ነበር እዚህ የመጡ ጊዜ እርስዎ አሸባሪዎችን ያግዛሉ የሚባል ወሬ ሰምቻለሁ እና ምን ይላሉ ብያቸው እሳቸው ምንድን ነው ያሉኝ? እኔ የማግዘው በመልካም ነው፣ ከፈለግኩም ጦር ሜዳም ሄጄ ብሰብክ እግዚአብሔር ከፈቀደልኝ ደስ ይለኛል። የተቸገሩትን አብልቻለሁ፣ ሰንጋ አርጄ አብልቻለሁ፣ የታረዙትን አልብሻለሁ ሄጄ ቦታው ድረስ ምናምናም ብለውኝ ነበረ። ሰምተው ከሆነ እዚህም እና ይሄ ከአሸባሪ ጋር የሚያግዙት ማንን ነው? የሚረዱትስ ማንን ነው? ይሄ ሁሉ መሳሪያ ለምን ተገኘ ቤተክርስቲያን ውስጥ? እኔ ቤተክርስቲያኑንም ጎብኝቼ ነበር፣ ዋሻውንም ሄጄ አይቼ ነበረ። እስቲ እዚህና አጠር አድርገህ ንገረን።
እሺ፣ አመሰግናለሁ። አሁን ምላሹን ሲመልሱ ሰምቻችኋለሁ። እኔ ፋኖን እንደዚህ ትደግፋላችሁ ምናምን የሚባል ጥያቄ ተነስቶላችሁ አይደል? እና በዛ ዙሪያ ምንድን ነው መከላከያ ደግፈዋል። ያደረጉትም አይካድም፣ እውነት ነው። መከላከያ እንዴት ነው የደገፉት? እኔም አውቀውን በሁለተኛ ዙር በነበረው ጦርነት ደብረ ብርሃን ቁስለኞችን የእሳቸው ቤተሰብ የሆነም ሰው ነበር ለመርዳት ቁስለኞችን ደብረ ብርሃን ሄደው አራት በሬ ገዝተዋል። ያደረጉትም አይካድም። ይሄ መልካምነት ነው፣ ጥሩ ነው፣ ይደገፋል። ማንም መንግስትም ይደግፈዋል። እንደ ኦርቶዶክስም ሄዶ ማጽናናት ጥሩ ነው፣ ይደገፋል። እውነት ከልብ ከሆነ የተደረገው ድርጊት ከልብ ከሆነ አሪፍ ነው። ሌላው ፋኖ ምናምን ሀገራቸው ላይ አዎ ፋኖን ሲያበረታቱ ነበረ። ማበረታታቱ ጥሩ ነው፣ ግን እንደ ሃይማኖት አባት ከአንድ ሃይማኖት አባት የሚጠበቅ ነገር አለ። አንድና አንድ ስለ ሃይማኖቱ መስበክ፣ ማስተማር፣ መመለስ በጦር ሜዳ ያለውን ፍጆታ እንዲቀንስ ተጽዕኖ መፍጠር ነው ከነሱ የሚጠበቀው። እንደኔ የማውቀው የሚዋጋን ሰው ማበረታታትም እኔ አልደግፈውም። አንድ አባት ስለ ሰላም ነው መስበክ ያለበት፣ ስለ ሰላም ነው ማስተማር ያለበት።
እዚህም ያለው የሰው ልጅ ነው፣ እዛም ያለው ህይወት እንዳይጠፋ።
አዎ የሰው ልጅ ነው። ሲቀጥል ብሔር መከፋፈል እንደዚህ ይሄ ኦሮሞ፣ ይሄ አማራ፣ ይሄ እንትን ፋኖ የሚሆን እንትን የሚሆን መከላከያም ልዩ ኃይል የሚሆን ምን የሚሆን ሁሉም የጸጥታ አካል ነው። አንድና አንድ ስለ ኢትዮጵያ የሚጋደል ነው። ከወደዛም የሚመታው ኢትዮጵያዊ ነው፣ ከወደዚህም የሚዋጋው ከወደዛም እርስ በርስ ነው አይደለ? ይህንን ማስቆም ነው መቻል የነበረባቸው ከእነሱ የሚጠበቀው። ከቤታቸው ይሄ ሁሉ መሳሪያ የተገኘበት ምክንያት ሚስጥሩን ግን አላውቅም። መሳሪያው ተገኝቷል፣ እውነት ነው አለ። ለምንድን ዝግጅት ነበረ የሚባለው እንግዲህ የህግ አካል ራሱ አጣርቶ የደረስበት የማውቀው ጉዳይ የለም ማለት ነው።
እሺ thank you። ሌላው እንግዲህ እሳቸውን ስጠይቃቸው እነሱ የሚስጥር ቡድን ማህበር አባላት ናቸው። የ666 ናቸው። ቤተክርስቲያን ላይ የተነሱ የቤተክርስቲያንን ስም ለማጥፋት ሆ ብለው የተነሱ ከጀርባቸው ብዙ ነገር አለ የሚል ሰምታችሁታል። ያው እናንተ እንድታወሩት ያህል ነው እና እስቲ አብስራ ከአንተ ልጀምር።
የሚስጥር አባላት የሚሉት ሰምቼዋለሁ። በእንደዚህ አይነት ይቅርታ አድርግልኝና የሚያሳዝን ነገር ነው በጣም። እንዲህ አይነት ቃላት ከሳቸው ይወጣል ብዬም አልጠብቅም። እንደ አባት ቢያንስ በእድሜም ይበልጡናል። በምንም ያለው ነገር ብቻ ከእናንተ መካከል አለቃ ለሚሆን የሚወድ ይታዘዛችሁ ነው የሚለው። እንደ አለቃ ራሳቸውን እንደዚህ እንደ ንጉሥ ዖዝያን መታበይ ነው ይሄ። እኛ የምንም የኢሉሚናቲ ማህበረሰብ እኛ እውነተኛ የእምዬ ኦርቶዶክስ ምንም ማለት proof ለማድረግ ለማንም ፈልጌ አይደለም። ይሄ ግን መልስ መስጠት ስላለበት ነው። የማንም የማህበረሰብ ተከታይ አይደለንም። ግን እንደ ኦርቶዶክስ ተዋህዶ ያሳደጉን ደብር አድባራትም ተምረን እዚህ ደረጃ በቅተናል። ብቻ ግን ጠያቂ ትውልዶች ነን። ህዝቡም ሊያውቅ የሚገባው እንጠይቃለን። በቤተ ክርስቲያናችን ስራ ሲጣ ስንጠይቅ ኢሉሚናቲ ይበሉን የፈለገው ነገር ይበል። ምክንያቱም ይህ ሁሉ ስለ እርሱ የምንደክምለት በሰማይ ያለውን ቤታችን እንለብስ ዘንድ ነው ብሏል ጳውሎስ። የምንደክምለትም የሰማያዊ ቤት ልብሳችን ልንለብስ ዘንድ ነው። ስለዚህ ይሄ ምንም አይገርምም። ምክንያቱም መጨረሻው ገመናው ሲጋለጥ ነው ለምን አጋለጣችሁኝ ብሎ በመጨረሻው የማህበረሰብ የኢሉሚናቲ አባል ናቸው ያለው እና ይህም ምንም መልስም የማያስፈልገው ነው። ግን እግዚአብሔር አምላክ እንግዲህ ልቦና ይስጣቸው ከማለት ውጭ ምን አይነት ነው?
እሺ አመሰግናለሁ። ከወንድሜ ላይ የምጨምረው ምንድን ነው፣ እውነት ነው። እኛን ብዙ ነገር ይሉናን፣ የ666 ይሉናን፣ ዘራፊዎች፣ ሌቦች ይሉናን፣ ብዙ ነገር ይላሉ፣ እንሰማለን። ይህ ይበሉን ችግር የለውም። እንኳን እኛ ምንም ያልሆን ነው ተራ አይደለም ቀርቶ ምዕመን ስንት የበቁት አባቶቻችንም እየተገረፉ እየተሰደዱ ክርስቶስ ምን አድርጎ ነው የተሰቀለው የሰቀሉ? እሱ እኛ ቢሰድቡን ምን ቢሉን ችግር የለውም። የውስጡን የሚያውቅ እግዚአብሔር ነው። ሲጀመር እኛ እንደዛ ከኛ ላይ እነዚህ 666ቶች እነዚህ እንትኖች የሚሉ ጉዳቸውን ስላወጣንባቸው ነው። እውነት ለመናገር እሳቸውን ለመበደል ፈልገን አይደለም፣ እንዲበደሉም አይደለም። አሁንም እንዲመለሱ እንጂ እስከ መጨረሻው እንዲጠፉ አንፈልግም። እንደ አባትነት ሰው ናቸው፣ ይሳሳታሉ። ከመጥፎ ተግባራቸው ብቻ ይመለሱ ነው እኛ እኛ ደግሞ ከቤተክርስቲያን በቤተክርስቲያን ስርዓት እኔ ለራሴ ያገባኛል። እንደ ኦርቶዶክስ ሃይማኖቴ ወጣት ነኝ፣ ክርስቲያን ነኝ። ስለዚህ አይመለከተው። ብዙ የሚገርመው ነገር comment ላይ ምን ላይ ምንድን ናቸው እነዚህ ልጆች ምናምን ተብለዋል። እነሱ ባለፈው ባቀረቡት እኛ ኦርቶዶክስ ተዋሕዶ የኦርቶዶክስ ተዋሕዶ ልጆች ነን፣ ክርስቲያኖች ነን። እንደ ክርስትና ደግሞ ይመለከተናል፣ ያገባናል። ስርዓት ሲፋለስ ሲጣስ ዝም እያልን ራሳችን የህሊና ለራሴ ዝም ማለት አልችልም፣ እኔ ለራሴ ማለት ነው። ስለዚህ መሞትም ካለብኝ እሞታለሁ በሃይማኖቴ። በቃ በሃይማኖቴ እኔ አልደራደርም። ብዙ ስራ መስራት ይጠበቅብናል አይደለም ይሄ አይመለከታቸውም ስለሚባለው ነገር ማለት ነው። ስለዚህ እኛ እንደ አንድ ክርስቲያን ማድረግ ያለብንን ነገር ቤተክርስቲያን ላይ የሚደረገውን አላስፈላጊ ነገር የምናውቀውን ግን እናወጣለን፣ እናጋለጣለን። አሁንም እንቀጥላለን። ሌላም ካለ በሃይማኖታችን ማንም እንዲቀልድባት አንፈልግም።
ቤተክርስቲያኗ ከዓለም ዙሪያ በገንዘብ የሚረዱ ሰዎች አሉ። ይሄ ደግሞ አካውንቱ በመምህር አበባው ስም ነው ያለው። እሳቸውም already እሳቸው በሕግ ቁጥጥር ስር ውለዋል። ሰው እንዴት ነው የሚያደርገው ታዲያ ካሁን በኋላ? እስቲ ይሄንን ነገር እስቲ እየረዳም እያለ ካለ ይሄን ጉዳይ አልሰማም ሰው ካለ ምን ያርግ?
እሺ፣ አመሰግናለሁ። ሰው አሁን እውነት ነው ቤተክርስቲያን ማህበረሰቡ በዚሁ አጋጣሚ በጣም የዋህ ነው። ክርስቲያን በቃ ያለውን ነገር አውጥቶ ይሰጣል ለቤተክርስቲያን። ይሄ ምንም የሚካድ ነገር አይደለም እና ከየዋህነትም አንጻር ነው አሁን እስካሁን ራሱ የተበላው ክርስቲያኑ ያወጣው ገንዘብ ሌላ ስንት በውሸት ሰራሁት ካሉት 50 ቤተክርስቲያን ያላነሰ ቤተክርስቲያን ይሰራ ነበር የወጣ ገንዘብ ማለት ነው። የሚገባው ግን በእሳቸው አካውንት ነው። አሁንም ያላወቁ እሳቸው መታሰራቸውን ያላወቁ ሊኖሩ ይችላሉ። በዛ አካውንት የሚያስገቡ ሊኖሩ ይችላሉ። በዛ አካውንት ቢገባ ለቤተክርስቲያኗ ምንም የሚደርሳት ነገር የለም ሲጀመር ማለት ነው። ቤተክርስቲያኗ የራሷ የሆነ አካውንት ቤተ ክህነት በሚወርደው መዋቅር መሰረት ያሳውቃሉ። የራሷ የቤተክርስቲያን አካውንት ሲኖራት በዛ አካውንት ነው ማስገባት ያለበት ክርስቲያኑ። ወይም ደግሞ አሁን ስርዓቱ ገና ቤተክርስቲያኗ በአየር ላይ ነች፣ ያው በቤተ ክህነት ነች ማለት ነው። አስተዳዳሪ ቋሚ አስተዳዳሪ እስከሚመደብላት ድረስ ቋሚ አስተዳዳሪ ከተመደበላት በኋላ ግን በአካልም ሊሆን ይችላል፣ በቤተክርስቲያኗ በሚከፈቱ አካውንትም ሊሆን ይችላል፣ በዛ ሊያስገቡ ይችላሉ ማለት ነው። ሰው እንዲሁ በግለሰብ ስም እያስገባ ብር መበላት የለበትም። ገንዘቡን ማውጣቱን አልቀረም፣ ወይም ደግሞ ለቤተክርስቲያን አገልግሎት ብየዋልም አይደለም።
እሳቸው ምን ብለው ነበር ከዚህ በፊት? እዛ ቤተክርስቲያን ሰው ቢመጣ እኔም ብለው ነው እኔ ከሌለው ጭር ይላል የቤተክርስቲያን ብለው ነበረ
እውነት ነው ብለዋል። እውነት ነው፣ ሰምተነዋል። እንደዚህ ሲሉ ሰምተነዋል። እኔ ይሄ ህዝብ የሚመጣው እኔም ብሎ ነው፣ ባታም እኔም ብላ ነው የመጣችው የሚል ቪዲዮ ሁላ አላቸው ራሳቸው የተናገሩት ነው። እንግዲህ እስከዚህ ድረስ ነው። እኔም አውቀው የክርስቲያኑ የሰው የዋህነት እዛ ቦታ ላይ የሚያድነው አንድና አንድ እግዚአብሔር ነው። እመቤታችን ናት የምታድነው። ሰው አቅም የለውም፣ ማዳንም አይችልም፣ ለራሱ መሆን አይችልም። ስለዚህ እሳቸው ምናልባት አባቶች አሉ፣ እግዚአብሔር ብዙ ጸጋ ያደላቸው አባቶቻችን ብዙ የማይለፈልፉ ማለት ነው። በነዛ አባቶች ላይ አድሮ የሚፈውስ አምላክ አለ። በሰዎች ላይ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ ሐዋርያት እኮ ልብሳቸው ሁሉ ሳይቀር ጥላቸው የራሳቸው ጥላ ሳይቀር እኮ ይፈውስ ነበር። እነሱ ግን እውነት ከልባቸው ወደ እግዚአብሔር ተመልሰው የእግዚአብሔር ደቀ መዝሙር ሆነው አገልጋዮች ስለነበሩ ክርስቶስን መስለው ስለሚጓዙ ነው እንጂ በአስመሳይ እና እንደዚህ በሐሰተኛ ባህታውያን መቼም እንግዲህ ሰይጣን ካልሆነ እግዚአብሔር አያድርም በእነሱ ላይ ብዬ ነው። ስለዚህ ቦታዋ አዳኝ ነች። አሁንም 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 ያድናል፣ ጸበሏ ይፈውሳል። ነገር ግን ከዛ ቦታ ላይ እኮ ጣዖት ነው የሚመለከው፣ እውነት ለመናገር ጣዖት ማለት ነው። ስግደት በሶስት ይከፈላል። የአምልኮ ስግደት አለ፣ የጸጋ ስግደት አለ፣ የአክብሮት ስግደት አለ። እዛ ግን ለሰውየው የሚሰገድላቸው የአምልኮት ነው ማለት ይቻላል። ሰው በቃ ቤተክርስቲያን አይደለም የሚሳለመው፣ ሄዶ ቀድሞ እሳቸውን የሚሳለመው ማለት ነው። እግራቸው ጫማ ስር ወድቆ ይሰግዳል። ለእሳቸው መሰገድ ያለበት የአክብሮት ነው አይደለ እንዴ? ለቅዱሳን ደግሞ የጸጋ ስግደት ይሰገድላቸዋል። የአምልኮት ስግደት የሚገባው ለፈጣሪና ለአንድ ለእግዚአብሔር ብቻ ነው። ይሄን ነው እኔ የማውቀው። አባቶቻችን ያስተማሩንም ስርዓቱም ይሄ ነው።
ይህንን ህዝቡ መለየት ማወቅ አለበት። በቃ ሰው ማምለክ የለበትም። ሰው ሰው ነው አይደለ እንዴ? ብዙ እኔ ባለባበሴ ተለውጬ ብመጣ እኔ ውስጤን አይደለም የለወጥኩት፣ ልብሴን ነው ቀይሬ የመጣሁት። ስለዚህ ይህን ሰው መረዳት አለበት፣ መሸወድ የለበትም። በቃ
እሳቸው ግን ይህን ያህል ተጽዕኖ የፈጠሩት ምን ተጠቅሞ ነው ማለት?
ሁለቱንም አያይዤ ልመልስልህ። እኔ ከሌለው ጭር ይላል የሚል፣ እኔ ከሌለው ባዶ እንደሚለው እንደዚህ አይነት አባባል የተናገሩት ምንድነው መሰለህ? አሁን እነዚህ ቢጽ ሐሳውያን የቤተክርስቲያን የውስጥ ጠላቶች በሐዋርያት 11 የተገለጸው እና ደግሞ በዘመኑ የመጡት የውስጥ ምንፍቅናን ይዘው የመጡ የግኖስቲክ አስተሳሰብ ማለት አሁን እኔ የሚለው የኔነት ስሜት ከፍልስፍናው ዓለም ከፍልስፍናው የትምህርት ዓለም ጋር የሚያያዝ ነው። ምክንያቱም አንተ እኔነትን ስታደላ በተለይ በእምነት ተቋም እኔ እኔ እያልክ ስትመጣ አጋንንት በከንቱ ውዳሴ ይመጣል፣ አዝማሚያ ያመጣል ማለት ነው። አሁን እነዚህ የግኖስቲክ ትምህርት ሲያስፋፉ የነበሩት እንደነ ሲመን፣ እንደነ መርቅያን ያሉ፣ እንደ ሞንዳን ያሉ በእነዚህ ውስጥ ላይ የነበሩ የምንፍቅናን ትምህርት ሲያስፋፉ የነበሩ ሰዎች ዳግማዊ ሲሞኖች ናቸው። እነዚህ አሁን እኒህ አባት ቢጽ ሐሳውያን ናቸው። አየህ፣ ቤተክርስቲያን እኔ ከሌለው ባዶ ነው። በቃ እንግዲህ አሁን ጀመሩ ማለት ከዚህ በስተጀርባ ምን አለ መሰለህ? የምትሃቱ የጥንቁልናው ዓለምም የሚካሄድበት ነው ማለት። ይህ ማለት ቦታውን አይደለም የምልህ፣ በቦታው depend ያደረጉና ቦታውን ይጠቀሙና ምን ያመጣሉ? የጥንቁልናውን የምትሃቱን ስራ ያመጣል። ምክንያቱም እኔ ብሏል ጀምሯል። አየህ፣ ትልቅ የመናፍስትን ስራ እየሰራ ነው ማለት ነው፣ እየሰሩ ነው ማለት ነው። ስለዚህ ምንድን ነው የዚህም ቢጽ ሐሳውያን አስተሳሰብ የግሉን ፍልስፍና በዚች በከበረች በተዋህዶ በጥንት አባቶቻችን በአለት ላይ ጴጥሮስም አንተ አለት ነህ ብሎታል አይደለ? እግዚአብሔር አምላክ በአለት የመሰረታትን ይቺ በደሙ የመሰረታትን እምነት ሊበርዝ የመጣ ነው፣ ሊበርዝ የመጡ ናቸው። ስለዚህ እኔ የሚለውን አስተሳሰብ በፍልስፍና ጨምሮ የጥንቆላን የምትሃቱን ዓለም ለማስተላለፍ ነው። ይህንን ለማለት እንግዲህ በማናለብኝነት ስሜት ማለት ነው። አየህ፣ እግዚአብሔር በነገሮች ቦታውን ሊቀድስ ሲፈልግ ሕዝብ እየዳነ ሲመጣ በስተጀርባ ደግሞ የኒህ አባት ተልእኮ ምን ሆነ ማለት ነው? ይሄ መታበይ ስሜት መጣ ማለት ነው። ይሄ መታበይ ስሜት ደግሞ ወደ ያልሆነ ነገር መራቸውና እኔ ከሌለው ባዶ አሉ። እንግዲህ እግዚአብሔር አሁንም ልቦና ይስጣቸው። ምንም ማለት አይቻልም። እግዚአብሔር አምላክ ልቦና ይስጣቸው።
እሺ፣ ስሜ አበጋዝ በጅጋ እባላለሁ። እዛው በባታ ውስጥ ሳገለግል የቆየው ሰው ነኝ። ለጸበል ነው የመጣሁት። ቦታዋ እውነት ለእኔ ብዙ ነገር አድርጋልኛለች። የታመመ ሰው ይዤ መጥቼ ነው። ይሄ ቀኝ እጅ እና ቀኝ እግር የማይንቀሳቀስ ልጅ ይዤ መጥቼ ድና በሰላም ወደ ቤት ሄዳለች። ቦታዋ ፈዋሽ ቦታ ነች። እንደተባለው የተደረገው ነገሮች መጥፎ ነገሮች ነው እዛ ጋር የተደረገው። እኛ ቦታውን አይደለም ሰውየውን አይደለም እየኮነን ያለው፣ ስራውና የሚሰራውን ስራው ነው እንጂ እኛ ሰውን ጠልተንም አይደለም፣ ጥላቻም ኖረን አይደለም። እንወደዋለን። እንደ አንድ ሰው ሰው ይወደዳል፣ ሰው አይጠላም። ግን የሚሰራ ነገሮች ይሄ ነገር ለምን ይሰራ ስንል እናንተን ምን አገባችሁ የሚባል ነገሮች በማንሳት እንጂ እኛ ሰውን ጠልተን ግለሰብን ጠልተን አይደለም።
እንደው ምን ምን ታዘብክ እስቲ በነበርክበት ጊዜ ስለሳቸው?
ስለሳቸው የታዘብኩት ነገር ብዙ ነገሮችን ታዝቤያለሁ። ከመሰረ መሰረቱ ትምህርት ሲያስተምሩ አንድ ቀን መጽሐፍ ቅዱስ ቃሉን ጠቅሶ ሲያስተምሩ አይቼ አላውቅም። የሆነ ሰው አጀንዳ የሆነ ነገር አጀንዳ ካለ የግለሰብ አጀንዳን ነው አንስቶ የሚያወሩት እንጂ አውደ ምሕረት ላይ ቆሞ ሲያስተምሩ መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር ቃል እንደዚህ ይላል፣ በዚህ ምዕራፍ እንዲህ ይላል፣ ሰውን እንዲህ አድርጉ፣ ይህን ስታደርጉ እግዚአብሔር ይቆጣል ሲሉ አይደለም። ነገራችን ላይ የሆነ ከግለሰብ ጋር የሆነ ነገር ካለ እሱን ነው አውደ ምሕረት ላይ አብጠልጥሎ በሰፊው የሚያወሩት እንጂ ስለ ቤተክርስቲያን ሰውን በቤተክርስቲያን በእግዚአብሔር ቃል ራሱ ሲመልሱ ሲመክሩ አይቼም አላውቅም። እኔ ከሳሳትኩ ወንድሞቼ አሉ። አንድ ሰው የሆነ በቃ ጥፋት ካጠፋ ስለሱ ነው። አሁን አንድ ሰው እኔ ጥፋት ካጠፋው የእግዚአብሔር መጽሐፍ ቅዱስ ላይ ያለው ልጄ ይህንን ስታጠፋ እግዚአብሔር እንዲህ እንዲህ ይላል፣ ስለዚህ ወደዚህ ተመለስ፣ ይሄ መንገድ ለአንተ መጥፎ ነው ይባላል እንጂ አልፎ ተርፎ ሌሎችን ነገሮችን አስፍቶ እንትን ማለት ሲያስተምር የሆነ ነገሮችን ያደረጉና በሌላ ሰው በማላከክ ነው ሰውየው የተካኑ ነገሮች አሉት። እና ይሄ ነው ያለው ነገሮች። ሰውየው የሚሰራ ነገር በጣም ትንሽ ከሃይማኖታችን ወጣ ያለ ነገር ነው የሚሰራ። ወንድሞቼ እንዳሉ የአምልኮት ነገር ነው። ማን ነው? የት ሀገር ነው? የት ቤተክርስቲያን ነው ሰው ትኬት ቆርጦ ተሰልፎ ብቻውን አንድ ሰው ከመጋረጃ ጀርባ የሚያገኘው? መጋረጃ በለው፣ ይሄ ቤት ከተዘጋ፣ ይሄ በር ከተዘጋ መጋረጃ ነው እኮ። እኔና አንተ ብቻ እዚህ ውስጥ ቁጭ ካልነው ሌላው ውጪ ካለ ከበር ውጪ ከሆነ መጋረጃ በለው።
ትኬት ተሰልፎ ሰው በሌሊት ከ11 ሰው እዛ የሚመጣ በቃ እሱ እንዳለ ነው። እኔም ብሎ እንደሚመጣ ሰው በቃ ያኔ የዘመኑ ሰው መጨረሻው ጊዜ ነው መሰለኝ። ቤተክርስቲያንም ብሎ አይደለም ይጠይቃሉ። አሁን አንዳንዴ እሱ የሆነ ቦታ ሄጃለሁ ሲል ይደውላሉ። የት አባታችን አልመጡም እንዴ? የሉም። እንደዛ መሆን የለበትም። እኛ ሃይማኖትን ባታን ካለ ባታን ነው። አንድ አባት እንደ አባት ይከበራል። እርግጥ ነው እንኳን አባት ታላቅ ይከበራል። ሃይማኖታችን ባህላችን የሚፈቅድ ነው። ይሄ አንድ ሰው ታላቅ ይከበራል። ግን እሳቸው ካሌሉ ብሎ የሚቀሩት ሰዎች ተሳስተዋል። ለምን እግዚአብሔር ቤተክርስቲያን ነው ብለን መሄድ ያለብን፣ ማምለክም ካለብን እግዚአብሔር ቤተክርስቲያን ነው እንጂ ግለሰብን አይደለም። ተሰልፎ ያንን ሁሉ ትኬት ቆርጦ እንትን ነው የሚያደርጉት። አንድ ደግሞ ሌላ ተጨማሪ የምናደርገልህ ሰውየው በጣም እንትን ያልኩት ማለት ነው። ምን ታዘብክ ላልከኝ፣ አሐዱ አብ ሲባል እንኳን ሰው ሊናገር ሊንቀሳቀስ ጉሬዛ የምታጠባውን ልጅ አንስታ ነው ቁጭ የምታደርገው። እሳቸው ግን አሐዱ አብ እየተባለ ብር ይሰበስባሉ። እናንተ አጋንንት ውጣ ይለው ጸበል ይረጫሉ፣ ይጮሃሉ። ሰው ይንቀሳቀሳል። ትርምሱ እዚህ ጋር የደጀ ሰላም ቤተክርስቲያኑ በር ላይ ማለት ነው። ቅዳሴ ከውስጥ አሐዱ አብ ተብሎ በዛ ጋር ብጥብጥ ነው የሚለው። ሰይጣን ይጮሃል፣ ምን ይላል። እሳቸው ደግሞ ብር ይሰበስባሉ። እኔ የትም ቦታ አላየሁትም። ቤተክርስቲያኖችን ብዙ ቤተክርስቲያኖችን ሄጃለሁ፣ ሄዳለሁ። የትም ቦታ አሐዱ አብ ሲባል በር ይዘጋል። እንኳን ሌላ ይቅርና የአጥሩ የውጭው አጥር በር ይዘጋል። እዛ ጋር ግን ይሄ አውደ ምሕረት ከውስጥ ቅዳሴ እየተቀደሰ አሐዱ አብ እየተባለ እናንተ ሰይጣን አሐዱ አብ ሲባል አቁሞ አያውቅም። ይቆማል። አሐዱ አብ ሲባል ጸጥ ነው የሚባለው። ግን እሳቸው አሐዱ አብ እየተባለ የስለት ብር አምጡ ብሎ እልል በሉ እዛ ጋር ቆሙ ውስጥ አሐዱ አብ እየተባለ አሐዱ አብ ሲባል እኮ እንቅስቃሴ የለም። ይቆምና መንገደኛ ራሱ ቆሞ አሐዱ አብ ከተባለ በኋላ እንትኑ ከወረደ በኋላ ሰው የሚንቀሳቀሰው። ግን እሳቸው ያንን ነው የሚያደርጉት። ከዛ ልክ ቅዳሴ እየተቀደሰ ቅዳሴን አቋርጦ ማርምነት እዛ ጋር አለን ማርምነትን ግዙ ብሎ ይሄ ነገር ነው የታዘብኩት። ይሄን ደግሞ የትም ቤተክርስቲያን ውስጥ የትም ኦርቶዶክስ አላየሁትም። የኦርቶዶክስ ዓለም ያለ ኦርቶዶክስ ይሄንን አይቶ እስቲ መልስ ይስጥ። እኛም የሰዎች ልጆች ነን፣ ልንሳሳትም እንችላለን። ግን የሰው ልጅ ሆኖ ሰው መሳሳቱ አይቀርም። ግን
ይሄ ነገር ልክ አይደለም፣ ይሄ ነገር ልክ አይደለም ስሏቸው
ልክ አይደለም፣ አዎ ይሄንን ስንላቸው እኔ ነው የማውቀው ወይስ እናንተ? እኔ ነው የምመራ እንጂ እናንተ አትመሩኝም። ሰው ልጅ እኮ ሲሳሳት ስህተቱን ሲነገር ስህተቱን ማመን እኮ ግዴታ ነው። ሰው ልጅ ወይ ራሱ ማወቅ አለበት፣ ራሱ ካላወቀ ሰው ሲነግረው ማወቅ ግዴታው ነው። እሳቸው ደግሞ ስትነግራቸው እንደ እኔ ነኝ እንጂ እኔ ነኝ የምመራት እንጂ እናንተ እኔ ባልኩኝ ተመሩ የሚሉት።
ብዙ መጽሐፍ አለኝ የብራና መጽሐፍ ምናምን ሲሉ ነበር እዚህና ምናልባት እነዛ መጽሐፎች ሲጠቀሙ ይሆን? ስለ እጽዋትም ጠይቂያቸው ነበር። እርስዎ ስርማሽ ቅጠል በጣሽ የሚባል ወሬ የሚባል አለ ብዬ እንዳውም እኔ በቃል በቃል እንዲህ አላልኩትም። በእርግጥ ትንሽ ያው ለመጠንቀቅ ብዬ ጠይቂያቸው ነበር። ግን እሳቸው በኩራት ነበረ ሲናገሩ የነበሩት። እንደዚህ አይነት ነገር ታዝበሃል በቦታው በነበረክበት ጊዜ?
ታዝቤያለሁ፣ ብዙ ነገሮችን ታዝቤያለሁ። ለምን አሁን ብራና መጽሐፎችን አሉ የሚለው ሲጀመር ማንበብ አይችሉም እኮ፣ መንቀፍ ሳይሆን አንድ ሰው የተማረበትን ቦታ ካላወቀ ማንበብ የማይችል ሰው እንዴት ነው ብራና መጽሐፎችን አነበብኩ የሚለው? ይህ ሰው እኮ አልተማረም። ሌላውን አልተማረም። እኔ አሁን ለምሳሌ ማለት ነው አንድ ሰው በስርዓቱ ፊርማ ስትፈርም በስርዓቱ ስምን ቀጥ አድርገህ ወይ ፊርማህን በስርዓት ካላኖር እኮ እንዴት ነው ማንበብ የምችለው? ማንበብ ሳትማር ይቻላል እንዴ? ማንም አይችለውም። ስለዚህ ሲያነቡም አይቼም አላውቅም። ቅዳሴ ሰዓት ቅዳሴ እየተቀደሰ ነው በመሀል አቋርጦ የሚገቡት። ቅዳሴ ከተጀመረ እኮ ማንም መግባት አይቻልም። ማንም መግባት አይቻልም። እሳቸው ግን ቅዳሴ እየተቀደሰ ይገባሉ፣ ቅዳሴ እየተቀደሰ ይወጣሉ። አርፍዶ ነው የሚመጡት። መቼም አሁን እሳቸው ወንድሜም ብለዋል። እሳቸው እኔ ካህን እኔ እንትን ተምሬያለሁ አለኝ ወረቀት ይላሉ። ወንድሞች ያሉትን መደጋገም ባይሆንብኝ አንድ ቀን ሲያሳርግ አይቼ አላውቅም። አንድ የቤተክርስቲያን አስተዳዳሪ እኔ የማውቀው ማለት ነው። መጨረሻ ሌላው ስራ በዝቶበት ቢቆይ መጨረሻ ሰዓት መስቶ ጸሎት ማሳረግ ግዴታው ነው እዛ ቤተክርስቲያን ካለ። ግን እሳቸው እኔ ቢያንስ እሳቸውን እዛ ቦታ ላይ ሶስት በቃ 2 ዓመት almost ወደ 3 ዓመት እየሄድኩ ሳውቃቸው ማለት ነው። አንድ ቀን ጸሎት ሲያሳርጉ አይቼ አላውቅም። አንድ ቀን ጸሎት ውዳሴ ማርያም ሲደግሙ አይቼ አላውቅም። ቢያንስ ሰው ጸሎት ያደርጋል። መጨረሻ ጸሎት የቤተ ክርስቲያኑ አስተዳደር ነው ቡራኬ የመጨረሻ ቡራኬ ለሕዝብ ሰጥቶ ምዕመናንን በሰላም ግቡ የሚለው።
ግን ሲያደርጉ አይቼ አላውቅም። ይህንን አድርጌያለሁ የሚሉ ካለ እሳቸው መልስ ይስጡት። ህዝቡም ደግሞ አይተናል፣ እሳቸው መጨረሻን ቡራኬ ሲሰጡን አይተናል ካሉ መልስ ይስጡት። እኛ ከሰውየው ጥላቻ የለንም። አሁንም ቢሆን ደጋግመን የምንናገረው አንድ ሰው አይጠላም፣ እንወደዋለን፣ እናከብረዋለን፣ ታላቃችን ነው። ግን የህገ ቤተክርስቲያን ስራ ስትጣስ ለምን ተጣሰች ብለን ጥያቄ ስላቀረብ ነው ብቻ ነው ጥላቻና ወቀሳ የመጣብን።
አለባበሳቸው ልክ ነው ትላለህ?
እኔ ልክ አይደለም። ለምን አንድ ሰው ባህታዊ ደግሞ ከተባለ እኔ ባህታዊ ነኝ ይላል፣ ሲፈልጉ ሲፈልጉ መምህር ነኝ ይላል። ባህታዊ ከሆነ በዓቱን ጥሎ እኮ ማንንም ከማንም ጋር ሳይነካካ እኮ ዋሻ ውስጥ ጸሎት የሚያል ሰው ራሱ እንዳያይ ነው የሚፈልገው። አደባባይ ላይ እየሄዱት ባህታዊ የሚባለው ነገር እኔ አይዋጥልኝም። ደግሞ እንደዛ ነው የሚሉም ካለ ብዙም ጠልቄ የኦርቶዶክስ እንትኑን ባላቃትም እንደዛ ያለው ካለ መልስ ቢሰጡኝ የሚያውቁት ሰዎች ካለ ግን ባህታዊ የሚባለው እኔ የማውቀው ዋሻ ውስጥ ነው። ሙሎክሴ እንኳን ባህታዊ ነኝ የሚሉ ሙሎክሴ ገዳማቱን ራቅ ብለን ገዳማቶችን እንሄዳለን እኮ ገዳማቶችን ሌላ ክፍለ ሀገር ውስጥ ያሉት ጫካ ውስጥ ያሉ ገዳሞች ስንሄድ ሙሎክሴዎቹ ጸሎት የሚያደርጉት ሰው እንዲመጡበት ሲመጡበት ጸሎቱን ጥሎ ወደ ዋሻ ውስጥ የሚገቡት ለመደበቅ፣ ከሰው ጋር ላለመገናኘት፣ ከሰው ጋር ንክኪ ያለመፍጠር። እዚህ ሰው መሀል እየሄዱ ምን እያሉ እኔ ሙሉ ባህታዊ ነኝ ማለት እሱ ይከብዳል።
ወደ ስራ ልምጣ። በቁጥጥር ስር ዋሉ መዋላቸው ሲሰማ ነው ምን ተሰማችሁ?
አሁንም እንደ ክርስቲያን ዓላማውና እቅዱ ምንም በቀላል መፍትሄ የሚፈታ ነገር ነበር። ግን አሁንም እንደ ክርስቲያን ማሰብ ስለተሳነን ነው ይህ ሁሉ ውስጥ የገባ ነው ማለት። እንደ ክርስቲያን ማሰብ ስለተሳነን ነው ማለት የሚመለከተው አካል ቶሎ አለመመለሱ ምናምን ነው እንጂ በእውቀትና በማስተዋል በግንዛቤ ቢሆንማ ይህ ሁሉ ሂደት አንሄድም ነበር። እውነተኝነት በውስጣቸው የእውነት መንገድ ቢኖር ይህ ሁሉ አይኬድም ነበር። ግን አሁንም እኔ
ጉዳዩ ምን ያህል ከባድ እንደሆነ የገባኝ ፌዴራል ፖሊስ፣ ደህንነት ቢሮ ይሄ ሁሉ ሲሳተፉበት ነው ምን ያህል ኃይለኛ serious ጉዳይ እንደሆነ የገባኝ። እሱንም እንድትነግረኝ ነው።
አዎ ቅድም እንደገለጽኩልህ ነው። በሁለተኛ ዜና መዋዕል ምዕራፍ 26 ጀምሮ የገለጽኩልህ ነው። እረፍ ቢሉት ንጉሥ ዖዝያን ታበየ በኃይሉ በብርታቱ መታበይ ሲጀምር እረፍ አሉት ካህናቶች። እረፍ እረፍ፣ የእግዚአብሔር ቁጣ ይመጣብሃል፣ እረፍ አትግባ። እኔ ከእናቴ በእናቴ ዘር በእናቴ ነገድ ክህነት ዘር አለብኝ፣ እረፍ ቢሉት አልሰማ ስላለ የእግዚአብሔር ቁጣ ግን በማን ላይ ወረደ ማለት በኦዚያን ላይ ወረደ። ይህ ዳግም ኦዚያን ዳግማዊ ዖዝያን ነው። እኒህ አባት የኦዚያን ታሪክ መልሰው ነው ያመጡት። ገብቷል አይደለ? ያንን የእግዚአብሔር ቁጣ ነው። ማንኛችንም በኃይላችን በሰው ኃይል አይደለምና የእግዚአብሔር ቁጣ ስለሆነ ነው። በዛ ላይ ትልቅም ሊያደርገው የቻለው እኛ ምክንያቱም እንደ ሰው አቅም የለንም ብለን ጀመርን። እንደ እግዚአብሔር ግን ክብር ለሱ ይሁንና እንደ እግዚአብሔር እንደ ድንግል ማርያም ልጅ ግን ክብሩን ወስዶ አሸናፊ ሆኗል ማለት ነው። ስርዓቱን ራሱ ቤቱን አስከብሯል አምላክ እግዚአብሔር ማለት ነው። ለዛ ነውና ለዛ ነው ለእኛ እንደ ሰው ስናስበው ትልቅ የሆነው ለእግዚአብሔር ግን ትንሽ ነገር ስለሆነ።
እኔ እንግዲህ እሳቸው ከ3 ዓመት ተኩል አካባቢ ሄጄም እንዳየሁት እንግዲህ ለቤተ ክርስቲያኑ ለፍተዋል ብዬ እገምታለሁ። ከነ ጥፋታቸው ቢሆን ለፍተዋል ማለት ዋሻ አስፈልፍለዋል፣ አሰርተዋል። ካህናት እዛ እንዲመጡ አድርገው እንዲጸለይ ጸሎት እንዲቀደስ ምናምን ደሞዝ እየከፈሉ
በተባረከ ቦታ ላይ ዋሻ መፈልፈሉ ቦታው ባይፈለፈልም ቦታው ያድናል።
ካህን አስመጥተው ቅዳሴ እንዲቀደስ ያደረጉት እሳቸው ናቸው።
አስመጥቶ ያ ሽፋን ነው። አስመጥቶ ማስቀደስ ሽፋን ነው። በትልቁ ስርዓትን ጥሰዋል። ስርዓተ ክህነትን ጥሰዋል። መስቀልን ይዘዋል። ክርስቶስ በምን ላይ ነው የተሰቀለው? በመስቀል ላይ እኮ ነው። በምንም ላይ እኮ ክርስቶስ በመሳሪያ ላይ እኮ አልተሰቀለም። ክርስቶስ እኮ መድኃኔዓለም አምላካችን እኮ በጠመንጃ ላይ አልተሰቀለም። በመስቀል ላይ ነው የተሰቀለው። ያ መስቀል ደግሞ ስርዓትና ሕግ አለው። መስቀሉን ክደው መስቀሉ ስርዓቱን ጥሰዋል። ስለዚህ ሌላው ነገር ዋናው መሰረቱን ካበላሸ ሌላው ነገር ምንድን ነው? አጋንንትም እኮ ጥበብ ነበረው እኮ አጋንንትም ጥበብ እኮ ነበረው አጋንንትም በወቅቱ እኮ ከሌሎቹ መላእክቶ ብርሃናዊ መልአክ ነበር እኮ። በብርሃን ይወነጭፋል፣ በብርሃን ይመላለሳል። ገብቶሃል አይደለ? እኒህም አባት መልካምን በማድረግ ውስጥ ክፋትን ነው የዘሩት። የመሰረት ክፋት ነው የሰሩት። ለትውልዱ የሚጠቅመው ዋሻውን ፈልፍለህ መሬቱ የተቀደሰ የተባረከ ነው። መፈልፈሉ ጥሩ ሆኖ ሳለ ስርዓተ ቤተክርስቲያን ተጣሰ። ነገ ትውልድህ አባቴ ስለ ስርዓተ ቤተክርስቲያን ንገረኝ እያልከው ጸበል ጠጣ ብትለውና ስርዓተ ቤተክርስቲያንን አበላሽ እያልከው ክህነት እኮ ዝም ብሎ ይገኛል፣ ድቁና ዝም ብለህ ታገኛለህ እያልከው ከምታስተምረውና ጸበል እያጠጣሁ ከምትኖር እኮ ስርዓተ ቤተክርስቲያን ጥሰሃል መጀመሪያ። ስለዚህ ስርዓተ ቤተክርስቲያን ስለጣሰ በመልካምነት የተሸፈነ መርዝ ነው የተደረገው። ስለዚህ ይህ መልካምነት አይታይም። ለዛ
እኮ እየጣሱም ቢሆን ግን ብዙ ነገር ቤተክርስቲያኗን promote አድርገዋል፣ አስተዋውቀዋል፣ ዓለም እንዲያውቃት አድርገዋል። ወጣም ወረደ ቤተክርስቲያን የኦርቶዶክስ እምነት church በዓታ ለማርያም ዘንዶ አስራ በዓታ ለማርያም በሚለው ስም ነው የተዋወቀው እና ለፍተውበታል። እንደኔ ይሄ የኔ አስተያየት ነው። ለፍተውበታል። So ከአሁን በኋላ እሳቸው ምንድን ነው የሚጠብቃቸው? ይሄ የለፉበት ጉዳይ ይታይላቸዋል? እስከዛሬ የሰሩትስ አንዳንድ ስህተቶችም ታይተው ምንድን ነው የሚደረገው? ይመለሳሉ? የእናንተ expectation ምንድን ነው?
እውነት ነው እንዳልከው ያው ለፍተዋል። ሰው ልጅ እንደ ሰው ለፍተዋል። አዎ ቦታዋን መጀመሪያ ያስታወቀ እሳቸው ናቸው። እውነት ነው ግን ላልከው ማለት ነው አንድ ሰው ሲለፋ ማጥፋትም የለም። አሁን ከልፋቱ ጥፋቱ ወደ ማብዘን ነው ሄደው የእሳቸው ማለት ነው። ቦታውን አስታውቋል እንደተባለው ግን ጥፋቱ ነው ጎልቶ የታየ። እሳቸው ሲያዝ ምን ተሰማ ነው የሚለው ሀዘን ነው። ለምን የሰው ልጅ ምንድን ነው ታውቃለህ? ማንም ሰው እንደዛ ቦታ እንዲገኝ አልፈለግነውም። አንድ ሁለተኛ ደግሞ የቤተ ክርስቲያናችን ስም ጎደፈች። ሌላው አሁን እዛ ቦታ ያንን ኦፕሬሽን ለመስራት የመጡት ብዙ የመንግስት አካላቶች ብዙዎች አሉ። ገባ እዛ ጋር የሚታይ ኦርቶዶክስ ውስጥ እንደዚህ አይነት ነገር አለ የሚል ቤተክርስቲያናችን ስም ሲነካ ሀዘን ይሰማል። ለማንኛውም ሰው ሃይማኖት የሆነ ነገር ሲባል ውስጥ ትንሽ እንትን ነው። እሱ በመታሰር እኛ ደስተኛ አይደለንም። እኛ ዳብሎስ አይደለንም። ሰው ሲጎዳ የሚደሰተው ደስ የሚለው ሰይጣን ዳብሎስ ነው። እኛ እግዚአብሔር ልቡና ይስጠው ነው የምንለው።
ቤተክርስቲያን ምናልባት እሳቸው ከልፋታቸው ይሄን እንደዚህ ከማድረጋቸው ጥፋታቸው እንዲቀልላቸው የምታደርገው ነገር ይኖራል ብላችሁ ትገምታላችሁ? አብስራ።
እንደ ቤተክርስቲያን የምታደርገው ምንድነው? ስርዓቷን ታስከብራለች። ለቦታው የሚመጡ ሰዎች ታስገባለች። ከዛን ክፉ ላደረጉላችሁ ክፉ አድርጉ አይልም ሕጉም። ስለዚህ ተገቢውን የሆነ ትምህርት ይሰጣቸዋል እና ከዛ አንጻር አስተምሮ አንጻር ገምግማ ራሷ አይታ መርምራ የራሷን የሆነ እርምጃ ታስተላልፋለች። ዋናው በቦታው የሚሆነው የሚገባው ሰው ክህነት ያለው ሰው ይሆናል ማለት ነው፣ የሚያስተዳድረው ቤተክርስቲያን ማለት ነው።
ብዙ ሲናገሩ የነበሩት እሳቸው ቅድምም ታዴ ሳናነሳው ተነሳብን እንጂ ዘርፈው ነው የሄዱት የሚለው ነገር እሱን ትንሽ እንዳንረሳው፣ ዘርፈው ነው፣ በብዙ ማጭበርበር ነው ከቤተክርስቲያን ያባረርናቸው እንጂ እኔን ተቃውሞኝ አይደለም አይነት ነገር ነው ሲያወሩ የነበረው። ሌላው ስለ ዘንዶም ጠይቂያቸው ነበረ። ዘንዶ አለ አሁንም ድረስ ብለዋል። እናንተ ደግሞ የለም ነበር ያላችሁት እና ሰው አሁንም ስለዚህ ነገር በደንብ ትኩረት እንዲሰጥበት ብዬ ነው። እስቲ
አሁንም ልናገር የምፈልገው ምንድን ነው፣ ዘርፈው ነው ምናምን መጨረሻ ላይ ሰው ሲነቃበት የሚወጣበት መንገድ ነው። ምክንያቱም አይጥ መዝጊያውን ስታሳጣት መውጫ ስታጣ የምታደርገው ጥረት ነው እና እሳቸው ዘርፈው ነው የሚሉት ነገር በእርግጥ እዛ አገልጋዮች ነን ማለት አገልጋዮች ነን ስልህ ጸበልተኞች ነን። ቤተክርስቲያኗ ገዳሟ ከከተማ በዛ ጊዜ ከከተማ የሚመጣው ብዙ ህዝብ ነበር። ይህን ህዝብ ማን ነው ጸበል ሊያጸብለው የሚችለው? ስርዓት እያስያዝን በማስከበር ነው ዋናው እንትናችን። ጉዞ እያዘጋጁ በልተዋል የሚሉት ነገር ደግሞ ምንድን ነው? ምንም ነገር አልተበላም። ጉዞ የተዘጋጀው ከሁለት ከሶስት በላይ ጉዞ አልተዘጋጀም ራሱ እና ዘርፈዋል የሚሉት ምንድን ነው? ስርዓተ ቤት ሚስጥሯን እኛ ስለምናውቅ በግልም ይደናል። እኛ ኦርቶዶክሶች ነን፣ በግል እንፍታው፣ ክህነት የለውትም፣ በግል ይፈታ፣ ስርዓተ ቤተክርስቲያን እየተጣሰ ነው። ጸበል ለማጸበል እኮ ስርዓት ታስይዛለህ። ሚስጥራተ ቤተክርስቲያን እየተጣሰ ነው ስላልን ብቻ ነው በመጨረሻ መጥተው ዘርፈዋል ምናምን ያሉት። እሱንም እንግዲህ ዘራፊውም አዘራፊውም እግዚአብሔር አምላክ ያውቀዋል። ይህንንም ህዝቡ ግንዛቤ ያገኛል። የሚያውቁ ብዙ አብዛኛው ሰው ስለሚያውቅም ይህንንም ዳዊት የሚሰጥ ነገር አይደለም። ስለ ዘንዶ፣ ዘንዶ ምናባዊ ድርሰት ነው። ድሮ ሕፃን እያለን አያጅቦ ይመጣብሃል ስትባል ትተኛለህ። ዘንዶ ሲባል ደግሞ አያ ዘንዶ ይመጣብሃል ስትባል መጥተህ ለቤተ ክርስቲያን አረ ዘንዶ አለ መቼም ይሄ ትውልድ ከዮናስ በቀር ይሄ ትውልድ መቼም ተአምረኛ ተአምር ይወድ የለ ትውልዱ። በባህሪያችን ተአምር እንወዳለን። አስተምሮቱን ሳይሆን ተአምር ስለምንወድ አያ ዘንዶ አለ ሲባል እንዲህ አባት ዘንዶ ጋር የምታገለው አባት ማን ነው ተብሎ ሂዶ ያለችውን አስረክቦ እንዲወጣ ነው። በምንም አይነት መልኩ ዘንዶ የለም።
ዘንዶ እያሉ ከላይ እስከታች ዘንዶ አለ እያሉ ዋሻ ሲያስገቡ እያስፈራሩ ያስገባሉ። ከላይ እስከታች ማለት ነው። እና ዘንዶ የሚባል የለም፣ ምንም ነገር የለም። ዘንዶ የሚባል ምንም ነገር የለም። ባታ ማርያም ጸበሏ ፈዋሽ ነው። የእኛ እናት ደግሞ የጌታችን የመድኃኒታችን ኢየሱስ ክርስቶስ እናት ደግሞ እያስፈራራች አይደለም የምታድነው። ገብተዋል። አንዳንድም እኮ የግል እዛ እያገለገልን ጸበል ስናጸብል እኮ እንዲህ ዘንዶ ቤት ነው የሚል ትውልድ የተፈጠረበት፣ ዘንዶን ለማየት ለመዳን ሳይሆን ዘንዶ ቤት ነው እያሉ የሚመጡም ሰዎች ነበሩ። ከግንዛቤ ዘንዶ ምንም አይነት ዘንዶ የለም፣ ምናባዊ ድርሰት ነው ማለት ነው። ይሄ አንድ መጽሐፍ ከዛ ሁለት መጽሐፍ አላቸው። ሶስተኛ መጽሐፍ አድርገው ቢያወጡት ምናባዊ ዘንዶ ብሎ ቢያወጡት ያዋጣላቸው ነበር፣ ግን አልሆነም፣ ጊዜ አልፈቀደም።
አዎ ጨምራለሁ። ዘርፏል በተባለ ማለት ነው። እኛ አገልጋይ ነን እንጂ ከምንም ከገንዘብ ጋር ንክኪ የለን። ምንድን ነው የምንዘርፈው? እስኪ እኛ ጸበል ማጸበል፣ ሰው ማሰለፍ፣ ጸበሉ ማጸበል፣ ጸበል ላይ ቁጭ ብለን እኛ ጸበል መርጨት አንችልም። ካህን አይደለንም፣ ዲያቆን አይደለንም። ዘርፏል በተባለ እኛ ገንዘብ ያዥ አይደለን፣ ወይ ገንዘብ ቁጥጥር አይደለን፣ ወይ ዕቃ ግዢ አይደለንም። ምኑ ነው ዘርፈን የወጣ ነው? ይህንንም የኢትዮጵያ ሕዝብ ኦርቶዶክስ እንዲያውቅልን እንፈልጋለን። ምንም አልዘረፍነውም። ከምንም ንክኪ የለንማ። አስተዳዳር አይደለን፣ ምክትል አይደለን፣ ወይ ምንም አይደለንም። ምኑን ዘርፈን ነው የምንወጣ? እስኪ ወይ ገንዘብ አውጥተን ዕቃ ገዢ ክፍል አይደለንም። እስኪ የዘረፍነውን ነገር ይህንን ዘርፏል፣ ይህንን አድርጓል ቢል
የሚሰበሰበው ገንዘብ ሰው ከሚሰጠው ገንዘብ እነሱ እያሉ 7,000 ብር የሚሉት ቀን 70,000 ብር ተገኘ። 6,000 ብር በሚሉት ደግሞ 60,000 ብር ከሄዱ በኋላ ገንዘቡ በእጥፍ ጨምሮ ነበር የሚሰበሰበው ከአውደ ምሕረት ላይ።
እሺ ሰምተናል። ማለት አሁን ለምሳሌ ማለት ነው አውደ ምሕረት ላይ ራሳቸው ያዘጋጁት ገንዘብ የሚሰበስቡላቸው ሰው አለ፣ እሳቸው ማለት ነው። ገንዘብ ያዥ ቁጭ ብሎ ገንዘብ አሁን ሰዓቱ ይደርስና የስለት ሰዓትና የአስራት በኩራት ሰዓት ሲሉ ይመጣሉ ሻንጣ ይዞ። እኛ ምንም ከምኑም የለንበት። ይሄ ህዝቡም ገንዘብ እኮ ጠፋ ብሎ አንተ ወይ ገንዘብ ኮሚቴ ቁጥጥር ሆነ ወይ ሂሳብ ሹም ስትሆን ነው ጠፋ ብለህ ዘርፏል ብለህ ክስ የሚቀርብብህ። ከምንም የለንም እኛ ጸበል ማጸበል ሰውን በዚህ ጋር ነው ጸበል መውረጃ፣ ይህን ጸበል ተጸበሉ፣ በዚህ ጋር ጸበል የሚቀዳበት ቦታ ብለን ነው እንጂ ከምኑም የለንም። ይህንን እግዚአብሔር የሚያውቃል።
ስለዚህ አሁን እሳቸው በቁጥጥር ስር ከዋሉ በኋላ ይሄ ነገር ጽድት ብሎ ቤተክርስቲያኗም በደንብ አዲሱ አስተዳደር ይህን ስራ ይሰራል።
ዘንዶ ወጥቶ ቢሆን ኑሮማ ፌዴራሎችን ባባረራቸው ነው። ዘንዶ ምንም የለም።
ለምን ዘንዶም የለም ምንም የለም። እንደ ኦርቶዶክስ እኛ ለምእመናን የምንገልጸው ማለት ነው ምንም የለም። አትደንግጡ፣ ወርዳችሁ ጸበላችሁ ጸበሉ። ቤተክርስቲያኗ ሰላም ነች። ምንም የጎደለባት ነው። ቅዳሴውም እንደ በፊቱ እየተቀደሰ ነው። ሁሉ ነገሩ አልተቋረጠም።
ሌሎች መልእክቶች ካሏችሁ እስቲ እንስማ።
ሌሎች መልእክት ያው ሰው ሲያጠፋ ያው ያጠፋል፣ ያጠፋውን እግዚአብሔር ይቅር እንዲለው ነው ጸሎታችን። ከዚህ ውጭ ያው ሰው ልጅ ሰው ነው፣ ስጋ ለባሽ ነው፣ ድክመት አለበት። እኛ የምንለው ጨርሰናል።
በመጨረሻ ማስተላለፍ የምፈልገው ምንድን ነው፣ እዚህ ውስጥ የገባንበት ዓላማ እንደ ወጣት እንደ ተዋህዶ ልጆች የቤተክርስቲያን ስርዓት ይከበር ነው። አሁንም እስከ መጨረሻው ይህንን ትግል እንቀጥላለን። ለአጠቃላይ ተዋህዶ ልጆች የምናስተላልፈው መልእክት ምንድን ነው? ሁሉም በየአጥቢያ ቤተክርስቲያን የሚገኘው የተዋህዶ ልጅ ለምን እንዴት ብሎ ስርዓተ ቤተክርስቲያን ሲጣስ መጠየቅ አለበት። እንደ ኦርቶዶክስ ተዋህዶ እኛ የኦርቶዶክስ ተዋህዶ ልጆች ምንድን ነው ያደረግነው? ከአካባቢያችንም አልፈን እግዚአብሔር ፈቅዶ እዛ እየተጠመቅን ሳለ ነው ይህ ሁሉ ጥሰት እያየን ዝም አንልም ብለን ብዙ ሂደቶችን የሄድንበት አካሄድ ስለነበር አሁን ወደ መጨረሻው አካሄድ ላይ እንገኛለን። ምንድን ነው ወጣቱን አትጠይቅ ማለት አትችልም። ሞራሊም እንትን የለንም ማለት ሰው ማንም የለውም። መጠየቅ እንችላለን። ግን ጥያቄው እንዴት ነው? በአግባብ በእውቀት በማስተዋል ይሁን። አባቶቻችንን እናስቀድም። አባቶቻችንን ስርዓትና ዶግማን ቀኖናን አስቀምጠውልን ስላለፉ እነሱን በማስቀደም ቤተክርስቲያናችን ላይ እንደዚህ እንደዚህ ለምን እንዴት ይደረጋል? ከጸበል አጸባበል ጀምሮ አብዛኛው ወጣት ቅዳሜና እሑድ ቢያንስ ይጸበላል፣ እንጸበላለን ሁላችንም እና ከስርዓት ጥሰት አንጻር ለምንድን ይሄ እንዴት ለምን ይሆናል ነገ? ምክንያቱም የምናስረክበው ይቺን እምነታችን የምናስረክበው ምንድን ነው? በምግባር ስንኖር ስርዓትን ስናስከብር ነው። ስለዚህ ትውልድ መልካም ትውልድ ልናፈራ የምንችለው ደግሞ ከዚህ አንጻር ነው። ስርዓትን በማክበር ይህንን ክፉ ዘመን የምናልፈው ምንድን ነው? ስርዓተ ቤተክርስቲያንን በማክበር ነው። ስለዚህ እኛ እግዚአብሔር ፈቅዶልን የዚህ ክብር ተካፋዮች ሆነናል። በእኛ ማስተዋል ሳይሆን በእግዚአብሔር ፍቃድ ነው። ስለዚህ ሁሉም ወጣቶች በማስተዋል በየአጥቢያ ቤተክርስቲያናቸው ያሉትን ስርዓቶች ሲጣስ ለምን ሄዶ አባቶች ካህናት አሉ፣ እንዴት አባታችን ይሄ እንዴት ነው፣ ይሄ ከትምህርት አስተምሮ እንዴት ነው ብለው ስርዓተ ቤተክርስቲያንን በስፋት እንዲሰሩበት ወጣቶች እናስተላልፋለን። በሁለተኛው ምንድን ነው ማስተላለፍ የምፈልገው፣ ከላይ ላሉ አባቶችም መምህራንም ካህናትም ሁሉም ምንድነው ወጣቶች ስንጠይቅ በቂ የሆነ መልስ እንዲሰጠንና እንዲያስተምሩን ያሉትን የሰፈር ልጆችም ሆኑ ወጣቶችም እንዲመለስላቸው ስላሳስባለሁ። በቀጣይ ደግሞ ምን ማለት የምፈልገው እንደ ኦርቶዶክስ ምንድነው ሳይቃጠል በቅጠል ነው። አሁንም ነገሩ ገብቷል አይደለ? ማስታወስ እንችላለን። እንደነሰተ ማርያም አይነቶቹ በተሐድሶ ምንፍቅና የገቡ አሉ። እነዚህም እያደጉ ከዛ ላይ ከስሩ ስላልተቆረጡ ነው እነዚህ አሁን አድገው የመጡት ማለት ነው። ስለዚህ እንደ ቤተክርስቲያን እንደነዚህ አይነት ሰዎችን ቤተክርስቲያን የራሷን መዋቅር አስተካክላ፣ አስተዳደራዊ መዋቅሯን አስተካክላ እነዚህን ሰዎች ሐሰተኛ ባህታውያንን 2015 ማጥፋት እንዳለባት ይሰማኛል። ለህዝበ ክርስቲያኑ ደግሞ በመጨረሻ ለህዝበ ክርስቲያኑ በማስተዋል ከእንደነዚህ ሐሰተኛ ነቢያት ሐሰተኛ ባህታውያን እንዲጠበቅ ነገሮችን ሁሉ በማስተዋል በእውቀት አባቶችን ከፊት በማስቀደም ማድረግ ይገባናል ማለት ነው። እግዚአብሔር አምላክ ሁሉን ነገር ፈቅዶና አከናውኖ አድርጓል። ይህ ጉዳይ አሁንም በሁለቱም በኩል ተይዟል። መጨረሻ ላይ ወደ እውነተኛው መስመር መጥተን ለህዝብ ይፋ እናደርጋለን። እዛች ቦታ ላይ ሂዱ። በዓታ ማርያም፣ የአራብሳዋ በዓታ ማርያም አዳኝ ናት፣ ፈዋሽ ናት። ሁላችሁም ሄዳችሁ እዛ መጠመቅም ቅዳሴውም አልቆመም፣ ይቀጥላል ማለት ነው።
እኛም እናመሰግናለን። በዚህም በመቀጠል ያው አሁን እያሳደዱን ስላሉ ሌሎቹ ያልገባቸው ሰዎች እያሳደዱ ነው። እስኪገባቸው ደግሞ እግዚአብሔር ልቦና ይስጣቸው።
በዚህ ምክንያት ነው ሰዎች
አዎ፣ በዚህ ምክንያት አንዳንድ ሰዎች፣ አዎ፣ የእሳቸውም ይሁን ሌላውም ያላ ባወቀም ባላወቀም እያሳደዱ ያሉ ሰዎች ጓደኞቻችን፣ እኛ ማንም ቢያሳድደን ክርስቶስም እንኳን እኛ ተራ ሰው ክርስቶስም ተሰቅሏል፣ ተገርፏል፣ ችግር የለብንም። ግን ማንም ሰው ቤተክርስቲያን ሲቀርብ ምንድነው የሚሰራ ነገር በተረጋጋ ልቦና አዳምጦ የቤተክርስቲያናችን ስም እንዳትጠፋ፣ የትም ቦታ ባታ ብቻ አይደለም፣ የትም ቦታ ብዙ ነገሮች እየተካሄዱ ስላለ በቤተክርስቲያን ስም እንዳይነገድ አደራ እላችኋለሁ። ቤተክርስቲያን ውስጥ የምታገለግሉ ወንድሞቼም ካላችሁ ሁላችሁም ወንድሞቼም ሰዎቼም ወጣቶችም ትልቅም ቤተክርስቲያን ውስጥ ያላችሁ አባቶችም ከኮሚቴዎችም ምንድን እየተካሄደ ነው ብላችሁ ግራና ቀኝ መርምራችሁት እዩት። የቤተክርስቲያናችን የሃይማኖታችን ስም እንዳይጠፋ ነው የምለው። በዚህ ነው አደራ ማስተላለፍ የምለው። አመሰግናለን። እግዚአብሔር ይስጥልን።